አለይኩም ወረህመቱላሂ ወበረካቱ። የዝምታው ሲሰበር ፕሮግራማችን ይዘን ቀርበን ነበረ። ዛሬ ኢንሻአላህ የመጨረሻውን ክፍል የምንዳስስ ይሆናል። ዛሬ የምናያቸው ጉዳዮቻችን ኢንሻአላህ የ2011 ሀጅ አፈጻጸምና ቦርዱ ሚዲያ ላይ ወጥቶ ያቀረባቸውን የነበሩ ስህተቶችን በነጥብ በነጥብ ለማየት ለመዳሰስ ተገኝተናል። ወንድም መሐመድ ዘይንና ከወንድም መሐመድ ሎባ ጋር ቆይታ ይኖረናል። የዛሬ ጉዳያችን የሚሆነው ያው መጅሊስ ያው ቦርዱ ሚዲያ ላይ ወጥቶ ያቀረባቸው ዝርዝር ነጥቦች አሉ። እነሱን በተመለከተ ያው የነበሩ ህዝቡም እንደጠየቀን የምናቀርባቸው ጉዳዮች ይኖሩናል። አንደኛ የ2011 ሀጅ አፈጻጸም ወይም ኃላፊነቱን ወስዶ የሰራው አካል ማን ነበረ? እሱን በተመለከተ ወንድም አህመድ ሎባ ፕሮግራም እንትን ያድርግልናል።
بسم الله الرحمن الرحيم الحمد لله رب العالمين نحمد ونصلي على رسول الكريم صلى الله عليه وسلم። ያው ባለፈው ዝምታው ሲሰበር በሚል ፕሮግራማችን ኢሕሳን ሚዲያ እና የአዲስ አበባ ሙስሊም ወጣት ማህበር በመተባበር የሰራነው የሁለት ክፍል ማለት ነው ቪዲዮዎች ነበሩ። በተለይ በሀጅ ዙሪያ ላይ ማለት ነው። እንዲሁም ደግሞ በመጅሊሱ ዙሪያ ላይ የነበሩ ሰፋ ያሉ ዳሰሳዎችን አድርገን ነበረ። ዛሬም ኢንሻአላህ ያንን ፕሮግራም ተንተርሶ ደግሞ የተሰጡ በተለይ በሀጅ ዙሪያ ላይ የተሰጡ አንዳንድ ሀሳቦች ነበሩ። በተለይ ያው ቦርዱ በራሱ በኩል ሄዶ ማለት ነው ሚዲያ ላይ ኦዲት የተደረገበትም እንበለው ወይንም ደግሞ ራሱንም ነጻ የሚያደርግበትን መንገድ እንበለው ብቻ ላኩል ያህል በሁለቱም መንገድ ያው ሚዲያ ላይ ወጥቶ ብዙ የተናገራቸው ነገሮች ነበሩ። እነዛ ነገሮች ላይ እንዴት ነው የተፈጠሩት? ወይስ ያ ጉዳይ ሐቂቅይ ነው ወይ? እነሱ ያነሱት ብር ለመባከኑ፣ እነሱ ያነሱት የስራ ግድፈቶች ለመፈጠሩ ያመጧቸው ዑዝሮች ወይንም ምክንያቶች ሐቂቅይ ናቸው ወይ የሚለውን አንዳንድ ነገሮችን ለመዳሰስ እንሞክራለን ኢንሻአላህ። የ system ጉዳይ፣ የዶላር እጦት ጉዳይ፣ የጊዜ ጉዳይ እንደዚህ ወዘተ የመሳሰሉትን ሂደቶችን አንስተው ነበረ። በመጀመሪያ ይህንን የሐጅ ስራን በኃላፊትና የወሰደው እነሱም እዛው interview ላይ እንደተናገሩት ቦርዱ ነው። 100% ኃላፊነቱን የወሰደው የቦርዱ አካል ነው። ይሄንን ሐጂ ከማል ሐሩንም እዛው interview ላይ ራሳቸው አረጋግጠዋል ቦርዱ መውሰዱን ማለት ነው።
4 ወይ 5 ወራትን ያህል እስከ መስከረም አጋማሽ ድረስ ሁጃጁ እስኪመለስ ድረስ ትልቁን ጊዜያችንን ያጠፋ ነው በ5 ወራት ያህል almost በሐጁ ላይ ነው ማለት ይቻላል።
ከዛ ባለፈ ግን እነሱ ከወሰዱ በኋላ ለተፈጠሩ ችግሮች የሚሏቸውን ነገሮች ተንትነው ዘርዝረው ነበረ። እዚች ጋር ያው ማየት ያለብን ያው ሚያዝያ 23 almost ወደ አረብኛ ስናመጣው ወደ ሸዓባን አካባቢ ነበር ወሩ፣ ሸዓባን 10 ምናምን ውስጥ ነበረ። ያ ማለት ከሸዓባን በኋላ ቀጣይ ወር ረመዳን ነው። ከዛ ሸዋል ነው። ከዛ ዙልቂዳ ነው። እነዚህ ሶስት ወሮች አሉ። ዙልሂጃ የመጨረሻ ወር ነው። ስለዚህ ሀጅን ለመስራት almost ወደ 3 ወር ወቅት ነበረ። ይህንን ኃላፊትና ወስደው ገብተዋል እና በዚህ ሁኔታ እየሄድን እንግዲህ ብዙ ሹራዎችን እያደረግን ነበረ ይላሉ። Even ሐጂ ኑረዲን ያነሱትም ሀሳብ አለ። እሳቸው ምንድን ነው ጭራሽ ሀጅን ራሱ የዘንድሮን ሀጅ እስከ መዝጋት ላለማከናወን ሁላ ብዙ ስብሰባ አድርገናል። ይሄ በጣም ከባድ የሆነ ነገር ነው። አንደኛ መጅሊሱ ገቢ ያለው ሀጅ ነው፣ ሌላ ገቢ የለውም። የሚናገሩት ነገር ራሱ ትንሽ እርስ በርስ የተጣረሰ ነው። ገቢው ሀጅ ሆኖ ሳለ ከዛ በተረፈ ደግሞ ሀጅ ማለት ደግሞ أركان الإسلام ነው፣ የእስልምና መሰረት ነው እንጂ በቦርድ ውሳኔ ተሰብስበህ ሀጅ ዘንድሮ ይቅር የምትለው አይነት የኢባዳ ክንውን አይደለም።
ትልቁን ጊዜያችንን ያጠፋ ነው በ5 ወራት ያህል almost በሐጁ ላይ ነው ማለት ይቻላል።
ሀጅ መደረግ አለበት የለበትም የዚህ ዓመት የሚል ከፍተኛ ክርክር ያስነሳና መጨረሻ ላይ በድምፅ ብልጫ ተወስኖ ከሚቀር ባለን ኃይል ሁሉ ተጠቅመን መሰራቱ ይሻላል የሚለው ውሳኔ እንዲተላለፍ ነው የተደረገው።
ሸሪዓ ስለሆነ መሰለን ፉቃሃዎቹ ያስቀመጡት መስፈርት አለ። አንድ ሰው ሐጅ የሚወጅበው መቼ ነው? ለሐጅ የሚወጅብበት ሸርጦች አሉ። Almost ወደ 7 የሚደርሱ ሸርጦችን ያስቀምጣሉ። አንደኛ ኢስላም መሆን፣ ሁለተኛ ለአቅመ አዳም መድረስ፣ ሶስተኛ አቅል ሰሒሕ መሆን፣ አራተኛ ሁርያ ጨዋ መሆን፣ አምስተኛ ደግሞ እዛ ወደ ሐጅ ቦታ ላይ ስንቅ መጓጓዣዎችን ማግኘት፣ ስድስተኛ መንገዱ አማን መሆኑ ሰላም መሆኑ። እነዚህ ገብተው ነው አንድ ሰው እነዚህ ነገሮች ሁሉ ምቹ ከሆኑ ሸርጥ ይሆናል፣ ሰውየው ላይ ይወጅባል። እና ያው ሀጂ ኑረዲን የሸሪዓ ምሩቅ ተማሪ ናቸው። አንዳንድ ጊዜ ችግርህን ለመደበቅ ስትሞክር የማይሆኑ ነገሮችን ይዘህ ትመጣለህ እና በዛ ሂደት ሀጅን ልንተወው ነበር ብሎ ማለት ይሄ ከሸሪዓ ራሱ ተጠያቂነት የማያድን ጉዳይ ነው። ምክንያቱም 8000 ሁጃጆችን የቀድሞ መጅሊስ ተዋውሏል። ከቻልክ በሱ መቀጠል ነው፣ ካልቻልክ የምትጨምረውን ጨምረህ ደግሞ ሀጁ ስነ ስርዓቱን ለመስራት መሞከር ነው። ስለዚህ ለዚህ ነው እኛ ብዙ ጊዜ እውቀት ባላቸው ሰዎች በበሳል ሰዎች ተቋሙ መመራት አለበት ብለን የምንለው ነገር ዋና የምናነሳው ሀሳብ በዚህ ምክንያት ነው። እና በጥቅሉ ግን የ2011 ሐጅን እነሱ ምንም እንኳን ብዙ ምክንያቶችን ቢጠቅሱም ላኪን ግን በዋናነት ስራውን ኃላፊነት ወስደው ሲያከናውኑ ሲሰሩ የነበረው እነዚህ ቦርዶች ናቸው። ከዛ ባለፈ ከዑለማ ምናልባት በተዘዋዋሪም ሊሆን ይችላል በቀጥታ ሁለት ዑለማዎች ተሳትፎ አድርገዋል። ምክትል ፕሬዚዳንት ዶክተር ጄላን ከድር እና እንዲሁም ደግሞ የሐጅ ኃላፊ የነበሩት ሸኽ አብዱልአዚዝ፣ እነዚህ ሁለቱ ከዑለማ በተወሰነ መንገድ ከቦርዱ ጋር በመሆን አንዳንድ ስራዎችን ሰርተዋል። ኢንሻአላህ ምን ሰርተዋሉ፣ ምን ተደርጓል የሚለውን ወደፊት በኋላ ላይ ሀሳቡን በደንብ እንመጣለን። አላኩል ያህል የዚህ የ2011 ግን የሐጅ ጉዳይ 100% ስራውን የወሰደው ቦርዱ ስለመሆኑ ያው ራሳቸውም ተናግረዋል። ምንም ጥርጥር የለውም። ከዛ ባለፈ ግን ያነሱትን ሀሳቦችን በዝርዝር ማየት ያስፈልጋል። በኃላፊነት ደረጃ ግን ተጠያቂነትም ከመጣ ምስጋናም ከመጣ ያው እነሱ ናቸው ተጠያቂ ሊሆኑ የሚችሉት ማለት ነው።
ያው እሱን አስመልክቶ ያው ከዑለሞቹ በምን መስፈርት ነው የተሳተፉት? ማለት ያው ሙፍቲ ያሉበት አልመሰለኝ። አሁን እንደጠቀስከው ከሆነ ዶክተር ጄላን እና ሌላ አንድ አካል ናቸው የተሳተፉት ነው ከዑለሞቹ። ይህንን ያው ከቦርዱ ጋር ሲሰሩ የነበሩት እነሱ ናቸው፣ የሚያውቁትም እነሱ ናቸው። ያው ግን ብዙ ጊዜ የምንሰማው እነ ሙፍቲ እዚህ ጉዳይ ላይ እንዳሉበትም ስለሆነ ይህንን ከምን angle ነው እስኪ ትንሽ ብትነካካው በዚህ።
የሀጅ ጉዳይ ላይ ያው ሸኽ አብዱልአዚዝ ማለት ያው ዑለማ ምክር ቤት ከ26ቱ አንዱ ናቸው። የሀጅ ዘርፍ ኃላፊ ነበሩ። እንዲሁም ፈራሚም ጭምር ነበሩ። እሳቸው ብዙ ጊዜ በሀጅ እንቅስቃሴዎች ላይ ሳውዲ እዛ ሀጅ ሚኒስቴር የሚቀበለው ባንኮች እዛ ያሉ እንዳለ የሚደረጉ process ኦች ሁለት ፈራሚ አለ። አንደኛው እዛ የቆንስላ ራሱ ኃላፊ አለ፣ እዛ የምትሾመው አለ፣ እዛ የሚፈርም አለ። ሁለተኛ ደግሞ ፈራሚ እሳቸው ናቸው፣ ሼህ አብዱልአዚዝ ናቸው። እንዲሁም የሀጅም ዘርፍ ኃላፊ እንደመሆናቸው መጠን እዛ ሄደውም ብዙ ነገሮችን የተዋዋሉ መኝታውንም ምናምን ከቦርዱ ጋር አንድ ላይ ምግቡን፣ የተለያዩ ነገሮች መጓጓዣ የሚመስሉ ነገሮችን ለሀጁ የሚያስፈልጉ ሂደቶችን እዛ ሄደው process የጨረሱት አንዱም እሳቸው ናቸው። እነ ሀጂ ኑረዲንም የቦርዱም አባላቶች ተጨምረው ማለት ነው። በዚህ መልኩ ሸኽ አብዱልአዚዝ ያው ቀጥተኛ ተሳትፎ ነበራቸው ከእንትናቸው እስኪነሱ ድረስ ማለት ነው፣ ከስልጣናቸው እስኪነሱ ድረስ። በሁለተኛ ደረጃ ያው ዶክተር ጄላን ደግሞ ከድር በተለያዩ እንትኖች ደብዳቤዎች በሳቸው ማህተም፣ በሳቸው ፊርማ፣ በሳቸው ቲተር ሀጁን ተንተርሶ የወጡ ደብዳቤዎች አሉና በዚህ መንገድ እዛም ሀጅ ሚኒስቴሩን የኮታ ጭማሪ በማስፈቀድ ጭምር የተለያዩ ነገሮችን በመጠየቅ ያው ይሄም ማስረጃዎች አሉ። በዚህ መንገድ ላይ ያው ተሳትፎ አድርገዋሉ። አልሙሂም ይሄንን ስንል ያው ከዑለማ የሀጅ ስራ ላይ ቀጥተኛ ተሳትፎ ያደረገው 95% ቦርዱ ነው የወሰደው። እነዚህ ዑለሞች ደግሞ አንዳንድ ስራዎችን አብረው ከነሱ ጋር በመስራት፣ ሌላው ዑለማ ግን ስለዚህ ስለ ሐጅ አፈጻጸም፣ ስለ ሐጅ ሂደት፣ ስለ ሐጅ ሁኔታ፣ ስለተገኘም ትርፍ ሊሆን ይችላል ከተገኘ፣ ስለከሰረም ነገር ሊሆን ይችላል፣ ምንም የሚያውቁት ነገር የለም። ሌሎቹ ዑለማ ለነዚህ ሰዎች ግለሰቦች አስረክበው ሰጥተዋል። በኃላፊትና መጅሊሱን ወክለው የሐጅን ስራ የ2011 ስራ ሲሰሩ የነበሩ ቦርዶቹና ከዑለማ እነዚህ ሁለቱ ዑለሞች ትንሽ ተሳትፎ አድርገዋል እና እነዚህ አካሎች ነበረ ሲሰሩ የነበሩ። የዑለሞቹም ድርሻ በመጠኑ ይሄንን ነበረ የሚመስለው።
በጎ ፈቃደኞችም በዚህ የሀጅ ጉዳይ ላይ ተሳትፎ ነበረ። ያው በጎ ፈቃደኛ ሁሉም ሙስሊም በራሱ ተነሳሽነት የሚያገለግለው ነው። እዚህ በጎ ፈቃደኞቹ ታዲያ ምንድን ነው የነበረው ሚናቸው በዚህ ሀጅ ተሳትፎ ላይ? ያው ብዙ የሚነሱ ነገሮች ስላሉ እስኪ መሐመድ ዘይን ምን ትለናለህ በዚህ ጉዳይ ላይ?
2011 የሀጅ አፈጻጸም ሲነሳ በጣም ብዙ ችግሮች ይነሳሉ። ከነዚህ ችግሮች መካከል ህዝበ ሙስሊሙ በአምን በሰላም ሐጅ አደርጋለሁ ብሎ በጣም የተመኘበት ለውጥ መጥቷል ብሎ ያው በመጅሊስ ላይ ሪፎርም ተደርጓል። የቀድሞ መጅሊስ ዘራፊ ነበር ተብሎ፣ የቀድሞ መጅሊስ ብዙ ነገር ያደርጋል ተብሎ አዲስ አስተዳደር ከሁሉም አስተሳሰብ ተዋጥቶ ማለት ነው የሀጅ አፈጻጸም ዘንድሮ 2011 ሲካሄድ ማለት ነው ህዝቡ በጣም ጥሩ ተስፋ ጠብቆ ነበረ። ከችግሮቹ ስንነሳ ማለት ነው የበጎ አድራጊ ሀጅን ብዙ ችግሮች የፈጠሩት የመጀመሪያ እነዚህ በጎ አድራጊ ተብለው መጅሊስ የገቡ አካላት ናቸው። እነዚህ አካላት ሲገቡ በመጀመሪያ ደረጃ በቦርዱ አማካኝነት ነው create የተደረገው team ኡ። ይሄ team create የተደረገው የሀጅን አፈጻጸም በአንዱ ወገን ለማስኬድ የታሰበ አካሄድ ነው። በጎ አድራጎት መጅሊስ ውስጥ ገብተዋል። የሀጅ አፈጻጸም ላይ ብዙ ኺድማ ላይ ተሳትፈዋል። የበጎ አድራጎትን ጉዳይ ስናነሳው የምናነሳው ሁለት ነጥብን ነው። አንደኛ የ management ችግር ክፍተት ፈጥሯል። በጎ አድራጎት ሲገባ በፊት ቀድሞ ላይ የነበሩ የመጅሊስ የሀጅን አፈጻጸም ይሰሩ የነበሩ ሰራተኞች ላይ ኢሞራላዊ የሆነ ስድቦችን በመሳደብ በስራ ገበታቸው ላይ እንዳይገኙ እያደረጉ ከዛ ከወንበራቸው ላይ እያስነሱላ ነው መጥተው ይቀመጡ ነበር። በጎ አድራጎቶች ከስሙ ስንነሳ በጎ አድራጊ ማለት ነፃ አገልግሎት የሚሰጥ ማለት ነው፣ አጋዥ ማለት ነው። በጎ አድራጎት ተብሎ መጥቶ ይሰራ የነበረው ግን የባለቤትነት ሚናና አንድ የወር ተቀጣሪ ወይም ማለት ነው deal አድርጎ የሚሰራ እንትን role ነበር እየተጫወተ የነበረው። መጅሊስ ውስጥ በመጀመሪያ ስንነሳ እነዚህ በጎ አድራጊዎች ሲገቡ ነፃ አገልግሎት ሊሰጡ ነው የገቡት። ከገቡ በኋላ ግን የሀጅን አፈጻጸም ከሰሩ በኋላ የመጀመሪያ ልዑክ ሲሄድ ማለት ነው 20 በጎ አድራጊዎች ማለት ነው የመጀመሪያው ልዑክ ጋር ወደ ሀጅ ሄደዋል። እዚህ ያለ ስራ ሳያልቅ ማለት ነው። 20ውም ሲሄዱ ማለት ነው እዛ በነፃ በጎ አድራጊ ማለት በጎ ሊያደርግ ሄደው ግን ቪዛ ተሟልቶለት ሁሉ ነገር ተሟልቶለት ማለት ነው 20ዎች በጎ አድራጊ በመጀመሪያ ደረጃ እንደሄዱ ተደረገ። ሄደውም አላበቃም። እዛ ከሄዱ በኋላ ማለት ነው እያንዳንዱ በጎ አድራጊ 90 90 ዶላር ክፍያ ተደርጎላቸዋል። ቅድሚያ ለሄዱት ማለት የመጀመሪያ step ለሄዱት ከመጅሊስ ሰራተኞች ጋር ነው የሄዱት። ለእነዚህ አካላት 90 90 ዶላር በቀን ወሩ ሙሉ ማለት ነው በጎ አድራጊ ተብለው ገብተው የመጅሊስን ማለት ነው የ management ክፍተት ሁላ ፈጥረው እዛ ሲሄዱ 90 ዶላር ከሰራተኛው እኩል የመጀመሪያ ሰራተኛ ደግሞ የመጀመሪያው ልዑክ 90 ዶላር አግኝቷል። ሰራተኛውም ከሰራተኛው እኩል ማለት ነው ወደ ሐጁ እንደሄዱ ተደርጓል። እዛም ከሄዱ በኋላ ምንም አይነት የበጎ አድራጎት ስራ ሲሰሩ አልነበረም። እናቶች ማለት ነው የኬማ ጠፍቶባቸው ድንኳን ጠፍቶባቸው የተለያየ ሀጅን ሳይፈጽሙ የመጡ አካላት አሏል። ለምን ሲባል በጎ አድራጎት ስራው እዛ ከሄደም በኋላ ምን ነበር ማድረግ የነበር? ኢትዮጵያን ሁጃጆችን ችግር መፍታት ነበራል። መኪና ያጣውን መኪና፣ ለሰላት ያልተዘጋጀው እንዲዘጋጅ፣ እነዚህን ስራዎች ነው ከዚህ ቀደም በጎ አድራጎት እዛ ሲሰራ የነበረው አሉ። ሁለተኛው በጎ አድራጎትን ደግሞ የምናይበት ምክንያት ደግሞ እዚህ ግቢ ላይ የሀጅ 2011ን አፈጻጸም ሊሰሩ የነበሩ ሰራተኞች ለሀጅ ኮሚቴ ምንን ይልካሉ? ደብዳቤ ይልካሉ። ሰራተኛው መጅሊስ የነበሩ ሰራተኞች ምንድን ነው የሚልኩት? ለ2011 ይህን ያህል ቁጥር ሀጅ የምናስተናግድ ከሆነ ይህን ያህል እስክሪፕቶ፣ ይህን ያህል ፕሪንተር፣ ይህን ያህል ወረቀት፣ ይህን ያህል ቀለም ያስፈልገናል ብለው propose አድርገው ለመጅሊሱ አቅርበዋል። መጅሊሱ ያንን ነገር አየና ሊያመጣ ሲል በበጎ አድራጊ ሰዎች አማካኝነት በአይሱዙ እቃው ተጭኖ መጥቷል። Propose ያደረጉት እቃ መጅሊስ ግቢ ውስጥ ገብቶ በበጎ አድራጊዎች እንዲረገፍ ተደረገ። ምንድን ነው ብለው ሲጠይቁ ሰራተኞች ምን አሏቸው? አይ አህለል ኸይርን ያመጣው እቃውን በነፃ ነው፣ gift ን የመጣልን ለመጅሊሱ ሲሉ ሰራተኞች ደስ ብሏቸው ተቀበሉ። ነብዩ አያሌው ነው ያስመጣው ይህን እቃ። ይህ እቃ ሲመጣ በበጎ በአንድ አህለል ኸይር ሙስሊም አህለል ኸይርን የመጣው ተብሎ መጣ። መጅሊስ ሰራተኞች ደስ አላቸው፣ አስገባሉ። ወከዛሊክ መጨረሻ ላይ ግን ሲታይ ይህንን እቃ እንዳለ እያንዳንዷን ሂሳብ አድርጓል። IT Village የሚባል ድርጅት ሂሳብ አወራርዷል። ነብዩ አያሌው ነው ያመጣው ይሄ ድርጅት ማለት ነው። ሂሳብ አወራርዷል። እነዚህን እቃዎች አስገብቻለሁ ብሎ እቃዎቹ እንዴት ናቸው ብለን ስናይ በነፃ ከሆነ በነፃ የሚሰጥህን እቃ አትመርጥም። ያኒ ገንዘብ ወጥቶበታል። ገንዘብ ሲወጣበት ግን ይህን እቃ ሲያደርግ ጨረታ ነው የሚያወጣው። መጅሊስ የሚያክል 50 ሚሊዮን 60 ሚሊዮን ሙስሊምን የሚያስተዳድር ድርጅት አንድን እቃ ሀጅን አፈጻጸም የሚያስፈልገውን እቃ ሊያመጣ ሲል ምን ያስፈልጋል? ጨረታ ነው የሚያወጣው። በጋዜጣ ያወጣል ወይ በኤሌክትሮኒክስ ሚዲያዎች ላይ ያወጣል። ያኔ የሚጫረት አካል መጥቶ ነው የሚጫረተው። አሁን ግን ለአንድ ግለሰብ በግሉ ሂዶ እነ ነብዩ አያሌው የመጨረሻ ላይ ግን ምን አደረጉ አሉ? ምንም አይነት አሁን እዚህ ጋር corruption ም አለ። እንዴት ሲባል ይሄ ጨረታ መደረግ ነበረበት። ህጋዊ ትክክለኛ ለመጅሊሱ የሚመጥን እቃ እንዲመጣ ሁሉም የተሻለ እቃ የሚያቀርብ ሰው ሊኖር ይችላል። በጎ አድራጊው ግን ምን አድርጓል? ይህንን እቃ በበጎ አድራጎት ነበር የመጣው ተብሎ መጨረሻ ላይ ግን ሀጅ ላይ የ IT Village ለሚባል ድርጅት ሂሳብ ተወራርዷል። በጎ አድራጎት ማለት ነው። የዘንድሮን የ2011ን የሀጅ አፈጻጸም ዋና ከኮረኮሙት አፈጻጸሙ በሰላማዊ መንገድ እንዳይሳለጥ ካደረጉት ማለት ነው በአንድ ወገን ተመልምለው ነው የመጡት። እኛም ልንሳተፍ ሂደን ነበረ። እኛ እንዳንሳተፍ ሲደረግ የነበረው ምንድን ነው? የሀጁን ስርዓት ማበላሸት ይፈለግ ነበረ። ስለዚህ ትልቁ ሚና የተወጣው በጎ አድራጊ ተብለው የገቡ አካላቶች ይህንን ሚና ተወጥተዋል በከፍተኛ ሁኔታ።
በጎ አድራጎት ሊያገለግል የመጣ ሰው እንደ ተቋም እንዴት ነው እቃን አምጥቶ ተቋም ላይ የራሱ የአሰራር ሂደት አለው። በምንስ አግባብ ነው እቃውን አስገብቶ እንዲከፈል ያደረጉበት አግባብ እንዴት ነው? ምንም ብዙም እንትን ስለማይል።
ይሄ ትክክለኛ ጥያቄ ነው። ህዝበ ሙስሊሙ ሊጠይቀው የሚገባ ጥያቄ ነው። እንደ አንድ normal ሰው ዝም ብለህ ቁጭ ብለህ ስታስብ የድርጅታዊ አሰራር አለ። ድርጅታዊ አሰራር ሳይሆን ሲቀር የምጠይቀው ጥያቄ አለ። ይሄ የተደረገው ምንድነው? ከቦርዱ ጋር ባለ ሽርክና ግንኙነት ነው የተሰራው እንጂ ሰራተኞቹም ጠይቀዋል። ይሄ እቃ ለዚህ አገልግሎት የሚመጥን እቃ አይደለም፣ ለሀጅ አፈጻጸም ይሄ እቃ አይመጥንም ብለው ሪፖርት አድርገዋል። ምንድን ነው የተባሉት? ዝም በሉ፣ አህለል ኸይርን ያመጣው ዝም በሉ ነው የተባለው። ስለዚህ ምንድን ነው የሚያሳየው? የሀጅን አፈጻጸም ሙሉ ለሙሉ ኃላፊነት ወስዶ እየሰራ የነበረው የቦርዱ ነበረ። ቦርዱና የተወሰኑ ሁለት ዑለሞች ቀጣይ ላይ በደብዳቤ በ evidence በማስረጃ እንመጣለን ኢንሻአላህ። ምንድን ነው ያለው? ቀጥታ ሲያመጡት ምንድን ነው ያሉት? በቃ በአህለል ኸይሮች ነው ያመጡት፣ ዝም ብላችሁ ተቀበሉ። ያኔ በነፃ የመጣ እቃ ደግሞ አንተ ይሄ ይሆናል አይሆንም ልትል አትችልም። ዝም ብለህ ነው የምትቀበለው። ልክ ግን እንደ አንድ ድርጅት አሰራር ግን የግዴታ መሆን የለበት ጨረታ ያስፈልግ ነበረ። ለመጅሊስ የሚመጥን እቃ እንዲመጣ ትክክለኛ ለዛ የሚወጣው ዋጋ ትክክለኛ ቦታውን እንዲያገኝ ጨረታ ያስፈልግ ነበረ። ይሄ የተደረገው ከቦርዱ ጋር በነበራቸው የግል ግንኙነት የተደረገ ነው። እነዚህ እቃውን ያስገቡ ሰዎች ከቦርዱ ጋር ነበር ግንኙነታቸው። ይጻጻፍ የነበሩ ከሰራተኛ ጋር አልነበረም። አንዋር ሙስጠፋ ነው ይህንን ነገር በትክክል ፈርሞ ተቀበሏቸው እቃውን ብሎ ያደረገው አሉ። መጨረሻ ላይ ግን ሂሳብ እንደተደረገላቸው ሰምተናል።
ስለዚህ የአንድን አካል ወይም ደግሞ የአንድን አስተሳሰብ ደጋፊ የነበሩ ሰዎች ተሰብስበው በክፍያ ነው እንጂ የሄዱት የበጎ አድራጎት ስራ አልነበረም ማለት ነው።
በፍጹም አዎ፣ የበጎ አድራጎት ስራ አልነበረም። የአንድን አስተሳሰብ ያላቸውን ሰዎች የጥቅም መጋራት ስራ ነው የተሰራው። 2011 የሀጅ አፈጻጸም ላይ በጎ አድራጎቱ ይሄን ነው ያደረገው።
የሀጅ አፈጻጸም ላይ ከውጭ የተሳተፉ አካላቶችም አሉ። በዚህ ጉዳይ ላይ ከውጭ የተሳተፉ አካሎች አሉ እና እነሱስ መጅሊስ ላይ ከውጭ የተሳተፉበት በምን መስፈርት ነው? መጅሊሱ ራሱ አውጥቶ ዑለሞች ያውቃሉ ወይስ በምን አሰራር ነው ይሄ ሊሳተፉ የቻሉበት ምክንያት? እስኪ ወንድም አህመድ ሎማ።
ዑለሞቹ ምንም የሚያውቁትም ነገር የለም፣ ፍቃድም አይጠየቁም። እንደ መጅሊስ ባለቤትም እንደ መሪነታቸውም የሚሰሩት ነገር የለም። በፊት በፊት ሲሰራ ፕሬዚዳንቱ ያውቃል፣ ምክትል ፕሬዚዳንቱ፣ ጸሐፊው ያውቃል። ውልም ላይ እያንዳንዱ ነገር ላይ ያው እነዚህ ሰዎች አሉ። እንደ ተቋምም መሆን ያለበትም ይሄ ነው። ነገር ግን ቦርዱ ከገባ በኋላ ያው ሁሉንም ስራ ይዟል። ችግር የለም ይስራ። ያው ስራው ነው ዋና የሚመዝነው ማለት ነው። ይሄ ከውጪ ተሳተፉ የሚባለው አካል ለምን እንደሆነ ባላቅም ቦርዶቹ አልጠቀሱትም። ያው ሚዲያ ላይ ሄደው ኦዲት ሲደረጉ ገብተዋል። ራሳቸውን ኦዲት ሲያደርጉ እንዲያወጣን እንዲያገባን ሲሉ አልጠቀሷትም ይቺን ነገር። ከውጪ ኤጀንሲ ገብቷል። በመጀመሪያ ምናልባት እዛ ቪዲዮ ላይ ካያችሁት ከማል ሀሩን የሚሉት ያው አዲስ አበባ ዩኒቨርሲቲ business management የተመረቁ፣ አፍሪካ፣ አውሮፓ ሀገር ሄደው ብዙ ኮርሶችን በ business management የወሰዱ፣ የ33 ዓመት የስራ ልምድ ያላቸው፣ ያው ይሄንን እሳቸው የተናገሩት ነው።
የቦርዱ ጸሐፊ ናቸው።
የቦርዱ ጸሐፊ ናቸው። እና እንዲሁም ደግሞ ወንድም አንዋር ሙስጠፋም ልክ እንደዚሁ ትልቅ የትምህርት position ያለው፣ ሀጂ ኑረዲንም እንደዚሁ። አሁን እንግዲህ ይሄንን ሁሉ ትምህርት ልምድ የያዘ ሰው ኤጀንሲ የሚባልን አካል ከኔ ጋር አጣብቄው ይዤው እሰራለሁ ስትል አንተ የተቋሙ አገልጋይ ነህ። ተቋሙ ምን ሊያጣ ይችላል፣ ምንስ ሊያተርፍ ይችላል የሚለው ነገር መጀመሪያ ግምት ውስጥ መግባት ያለበት ጉዳይ ነው። ضروري ነው፣ ግዴታም ነው። ለምን አንተ የተቋም አገልጋይ ስለሆንክ ማለት ነው። በዚህ ሂደት የመጀመሪያው 2010 ሁጃጆች ለ2011 8000 ሁጃጆችን ተፈራርመው ነበር። ቦርዱ ሲመጣ በደንብ መሰራት አለበት የሚል ያው ትንሽ እንትናቸው ሀሳባቸው ይጋጫል። ጊዜ አልነበረንም እንደውም ልንተወው ነበረ ብለው ከ8000 7000 ሁጃጅ ጨምረዋል። 15,000 ብር ተቀብለዋል። ይሄ ማለት በቃ አስበህ ተነስተሃል የሚያሳየው እኮ ይሄንን ነው። እሰራለሁኝ እችላለሁኝ የሚል ሀሳብ ጨርሰህ ደምድመህ ወስነሃል። ኋላ ላይ የቀረው ቀርቶ በጥቅሉ ወደ 11,000 ሰው የ2011 ሁጃጅ ኮታ ሆኖ ሐጅ ተፈጽመዋል። ከዛ ውስጥ 10,000 ሰው ከተፈቀደ በኋላ 1,000ውን ሰው ቀጥታ ዶክተር ጄላን በደብዳቤ ከሀጅ ሚኒስቴር ጋር ተጻጽፈው 1,000ውን ለጀማል ናስር የሚባል ለኤጀንሲ ባለቤት ለሱ እንዲሰጠው ደብዳቤ ይጻፋል። በዛ መሰረት ያው ይሆናል። አሁን መሰጠቱ ሳይሆን ችግሩ ኤጀንሲ ከውጪ የገቡ አካላቶች በሁለት ነው። አንደኛው ኤጀንሲው በቀጥታ ገብቶ ከሀጅ እኮ ለኢትዮጵያ እስልምና ምክር ቤት የተሰጠውን የሀጅ ኮታ ኤጀንሲው ወስደዋል ያለምንም ክፍያ ማለት ነው። ወደ 1,000 ሰው ይሰጠው ተብሎ ነበር። ግን ከ1,000 ሰው እነሱ የወሰዱት ወደ 180 የሚደርስ ሰው ኤጀንሲው ወስዷል። 180 እንግዲህ ኤጀንሲው ግን ሲወስድ ሙሉ አገልግሎቱ ግን የሚሰጠው የነበረው ከመጅሊስ ግቢ ነበረ። ኤጀንሲው ወጥቶ ራሱን ችሎ username ይዞ password ይዞ ከሀጅ ሚኒስቴር ጋር እየተጻጻፈ ነበረ መስራት የነበረበት። ግን እዚህ መጥቶ ነበረ እያንዳንዱ ስራው ሲሰራ የነበረው፣ ቪዛም ሲወርድላቸው የነበረው፣ ትኬት ሲቆረጥላቸው የነበረው፣ እያንዳንዱ ነገር ሲተገበርላቸው የነበረው እዚህ ነው። ይሄ መጅሊሱ ላይ ብዙ የፈጠረው ችግር አለ። አንደኛ በኤጀንሲ የሄዱ ሰዎች ከመጅሊስ ኮታ ውጪ ነው የከፈሉት። ማለትም የመጅሊሱ 78,150 ነው ያስከፈለው። በኤጀንሲ ግን የሚከፍሉ 150 ሺህ የከፈሉ አሉ። ነፃ ገበያ ማለት ነው። እንደዚህ ይከፍልና 78,000 ወደ መጅሊስ ይላካል። ቀሪው ብር በግለሰብ ነው የሚገባው ብሩ። ቀሪው ብር ደግሞ እዛው ኤጀንሲዎች ጋር ይቀራል። ስለዚህ መጅሊሱ ትልቁ የተጎዳው ነገር ምንድን ነው? ማግኘት ሲገባው እነዚህ 180 ግለሰቦች በኤጀንሲ የሄዱት ቲኬት የተቆረጠላቸው በመጅሊሱ account ነው። መጅሊሱ ደግሞ እንደ ተቋም አየር መንገድ ሄዶ ተነጋግሮ ተደራድሮ ከትኬት ላይ ያስቀነሰው ብር አለ። ከመደበኛው normal ሰው ትኬት ቆርጦ ከሚሄድበትና በተቋም ደረጃ ስትቆርጥ የተወሰነ ደረጃ ወደ $240 አካባቢ ቅናሽ አለ።
በተቋም ውስጥ ሀጅ ለማድረግ ትኬት ስትቆርጥ ተቋሙ የራሱ ውል ስላለው ከአየር መንገድ ጋር ወደ 240 ብር ከ normal ኡ የትኬት የሚቆርጡ ኤጀንሲዎች የተለየ ለተቋሙ ነው ድጋፍ የሚደረገው ማለት ነው።
ለተቋሙ ድጋፍ ይደረጋል። ስለዚህ የኤጀንሲዎቹ መሄድ የነበረባቸው በኤጀንሲ ነበረ። እዛው ቪዛ ወጥቶላቸዋል። ቪዛ ከወሰዱ በኋላ ትኬትም ሲቆረጥላቸው መሆን የነበረበት የኤጀንሲው ግለሰብ ቆርጦላቸው ነበረ መሄድ የነበሩት። ግን እነዚህ 180 ሰዎች ታከው ወደ መጅሊሱ ይመጡና ከዚህ ተቋም 200 እዛ $1000 ነው መደበኛው ማለት ነው። በውጭ ስትቆርጥ $1000፣ በተቋም ግን ስትቆርጥ $240 አለ። እና እንዲህ አይነት የወረዱ ስራዎች ያው ዞሮ ዞሮ ያኛው ሰው $1000 መክፈሉ አይቀርም። ያቺ ግን ተቋሟ ግን ለተቋሙ discount የተደረገችው ግለሰብ ኪስ ነው የምትገባው። የት ቦርዱና እዚህ ጋር ያለው የኤጀንሲ አካል ጋራ በመቆራኘት የሚሰሩት ስራ ነው ማለት ነው።
ስለዚህ በተቋሙ ስር የ180 ሰው የትኬት ያስቀነሱበት ገንዘብ የለም ማለት ነው። መጅሊስም account አልገባም ነው ባጭሩ።
የለ፣ እሱም ብቻ ሳይሆን ኮታም ጭምር ከመጅሊስ ተወስዶ ነው የተሰጠው።
ከራሱ ከመጅሊሱ ኮታ።
ከመጅሊሱ ኮታ፣ ለመጅሊሱ 11,000 ሰው ሀጅ ሚኒስቴር ሰጥቶት 180 ተቆርሶ የተሰጠው የመጅሊሱ የራሱ ነው። ቀደም እንዳልኩ ኤጀንሲው ብቻውን መደራደር ይችላል። ከሀጅ ሚኒስቴር ሳውዲ ተደራድሮ ቪዛ መውሰድ ይችላል። ወስዶ ራሱን ችሎ የራሱን ሰራተኛ የራሱን የሆነ ነገር ይዞ መስራት ይችላል። ነገር ግን ኮታ ራሱ የወሰደው ኤጀንሲው የመጅሊሱን ኮታ ነው የወሰደው። ያም ከመሆኑ ጋራ ደግሞ እንደገና ኤጀንሲው ሙሉ አገልግሎት ሲጠቀምም የነበረው የመጅሊስ ሰራተኞችን፣ የመጅሊስን material፣ የመጅሊስ ሁሉ ነገሩን ነው ሲጠቀም የነበረው። በዚህ ነገር ሁሉ እዛ ያለው ተቋሙ እያገለገለ ያለው ኤጀንሲውን ነው እንጂ ኤጀንሲው ጥቅምም ሰጥተኸው ኮታም ሰጥተኸው መጅሊሱን የሚጠቅመው ነገር የለም። መጅሊሱ በል በተዘዋዋሪ ይጎዳል። ከዛም አልፎ ተርፎ ቅድም እንዳልኩ በትኬትም ጉዳይ ላይ ኤጀንሲው በኤጀንሲ በኩል ነው ቆርጦ መሄድ የነበረበት። ያቺ $240 ከአንድ ሰው ማለት ነው የተደረገችዋን ቅነሳ ለመውሰድ ሲባል በእነዚህ ሰዎች ደብዳቤ ተጽፎላቸው በዚህ በኩል መጥተው ይቆርጣሉ ማለት ነው። ያቺን ብር ይከፍላሉ ልክ በተቋሙ እንደሚሄድ ማለት ነው። ነገር ግን ዞሮ ዞሮ ሂያጁ ሰው $1000 አይቀርለትም እና የተፈለገችዋ ያቺን discount ቷን ማግኘት ነው። ያቺ discount ቷ ስትገኝ ደግሞ ያው ቦርዱ ደላላ ሆኖ ኤጀንሲውን አስገብቷል። ከቦርድነት ስራ ወጥቶ ከተቋም ስራ ወጥቶ ተራ ደላላ ሆኖ እነሱን ድልድይ አድርጎ ወደዚህ አምጥቷል። የግል ጥቅምን ለማለት በዛ መንገድ ሄደዋሉና አንደኛው ኤጀንሲ የተሰራው ይሄ ነው፣ ከውጭ የገቡ አካላት። ሁለተኛ ከውጭ የገቡ አካላት ደግሞ የተሰራው ምንድን ነው? ሀጅ ሚኒስቴር 400 ሁጃጆችን ለሳዑዲ ኤምባሲ እዚህ ላለው ለሳዑዲ ኤምባሲ ይልካል። ይሄ በየአመቱ የሚያደርገው ነው። 400 ቪዛዎችን ይሰጣል። ይሄ ማለት እንትኑ ኤምባሲው ለባለስልጣኖች፣ ለታዋቂዎች ምናምን ለተለያዩ ሰዎች ያውለዋል ኤምባሲው። እና ያ 400 የሁጃጆች ቪዛ ኤጀንሲዎቹ ይገዛሉ ከኤምባሲው ማለት ነው። የሚፈልጉትን ያክል ይወስዳሉ። እና እነዚሁ ራሳቸው ኤጀንሲዎች ምንድን ነው ያደረጉት? ከ400 ሁጃጆቹን 200 እዛ ቪዛ ያገኙትን እነዚህ ደግሞ በጭራሽ ከመጅሊስ ጋር ንክኪ የሌላቸው ናቸው። በሳውዲ ኤምባሲ በኩል የሚመጡ ቪዛ ናቸው። እና 200 ሁጃጆችን ከሳውዲ ኤምባሲ በኤጀንሲው በገዛው ቪዛ እዚህ ጋር ለግለሰቦች ይሸጣል። በመጅሊስ ሳይሆን ከኤምባሲ ባወጣው ማለት ነው። እነዚህ 200 ግለሰቦች እንደገና ኤጀንሲው ደግሞ ያመጣና እዚች ጋር በመጅሊስ ትኬት ያስቆርጣል፣ ከመጅሊስ account ማለት ነው። ምንድነው ዋና የተፈለገው? እነዚያ 200 ሰዎች ቢሄዱ በዛ በኩል $1000 ነው ቅድም እንዳልነው የሚከፍሉት። ነገር ግን መጅሊስን ታከው ሲሄዱ discount የተደረገችዋለች። አሁንም እነዚህ 200 ሰዎች ይመጡና ያንን ብር ማትረፍ ይቻላል ማለት ነው። ይሄ ቦርዱ የሚሰራው ስራ በጥቅሉ 380 ሰው የሚሆኑ የኤጀንሲ ሰዎች ተቋሙ ተደራድሮ ሄዶ በስርዓት መንገድ በተቋማዊ መንገድ ያስቀነሰውን discount መጅሊሱ ለማይገባ አካል፣ ቦርዱ ለማይገባ አካል ወይንም ምንም ከተቋሙ ጋር ግንኙነት የሌላቸው ለተቋሙ ምንም ጥቅም ሊያመጡ የማይችሉ በል እንደውም ኪሳራን ሊያመጡ የሚችሉ ግለሰቦችን በማምጣት ጭምር ተቋሙ ካዝና መግባት የነበረበትን የግል ጥቅም ጋር ገብቶ እና even በትኬትም ደረጃ ማለት ነው። በትኬት ደረጃ እንኳን ሲሰሩ የነበሩ መጥፎ ነገሮች፣ ሲሰሩ የነበሩ ደስ የማይሉ ነገሮችም እንደተሰሩ ጭምር ነው። ስለዚህ በጥቅሉ ወደ 380 ሰው የሚደርሱ ሰዎች መጅሊሱ በማይመለከተው ኪሳራ ነክቶት ትኬት ግን በተቋሙ discount ሄደው ያ discount መጅሊሱም ጋር ሳይገባ ግለሰቦች ጋር ገብቶ አልፏል እና ከመጅሊሱ ጋር በጥቅሉ ከውጭ መጥተው የሰሩ አካላቶች እነዚህ ናቸው። እነዚህ ደግሞ በሁለት መንገድ ተሳትፎ አላቸው። አንደኛው ቀጥታ፣ ሁለተኛው ደግሞ ከኤምባሲ የሚገኘውን ቪዛ ትኬት ወደዚህ በማዘዋወር ማለት ነው። ይሄ ሁሉ ነገር ሲሆን መጅሊሱ ያገኘው ነገር የለም ወይ ማግኘት የሚገባውን የነበረውን ጥቅም የማይመለከተው ሰው ያው ቦርዱ እዛ ወስዶታል ማለት ነው።
ስለዚህ ይሄ ሁላ ጉዳይ እንዲፈጸም ሲያደርጉ ከነበሩት ውስጥ የድጋፍ ደብዳቤ ወይም የትብብር ደብዳቤ ሲጽፍላቸው የነበረው አካል አለ አይደል?
አዎ።
እሱ ማን ናቸው? እነማን ናቸው?
ያው ቦርዱ ላይ የነበሩት በአብዛኛው እዚህ የሀገር ውስጥ ጉዳይ ሲከታተሉ የነበረው አንዋር ሙስጠፋ ነው። በእነሱ አማካኝነት ነው ዋናው ነገር እየተሰራ የነበረው። በጥቅሉ ይሄ ኤጀንሲ የሚባለውን ነገር ወይም ከውጭ አካል ጋር መጅሊሱን ማቆራኘት የተፈለገበት ምክንያት ለዘረፋ፣ መጅሊሱ ላይ የሚሰሩ አንዳንድ ይሄ ያልተገቡ ስራዎችን ለመስራት ይመቻል እና እኔ አሁን ቦርዱ በተለይ የነበረው ሚና እንደው የደላላ እንጂ የቦርድ ሚና እንኳን እስከማይመስል ደረጃ ድረስ ማለት ነው። ምክንያቱም እንዴት ነው አሁን ገና ሀሳብ የነበራቸው የሚቀጥለው ዓመት 100% ሀጅ የሚሰራው በኤጀንሲ ነው የሚል አቋሙን ላይ ይዘዋል እኮ 2012። እንደው አላህ ያው ችግር መጣ፣ ኮሮና መጣ፣ መጅሊሱም ተረፈ በዚህ በሽታ ገብተዋል ሳይበላ ማለት ነው። እና እያሉ ያሉት እነሱ የሚቀጥለው ዓመት ራሱ ሙሉ በሙሉ ሀጅ የሚሰራው በኤጀንሲ ነው። እንዴት ነው ይሄ እንዴት ሊሆን የሚችለው? ተቋሙ ሄዶ ዶላር አስፈቅዶ መንግስት 20 ሚሊዮን ዶላር ሲፈቅድ ለሁጃጆች ሲላክ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስለሆነ ነው።
ወደ 15 ሺህ ሁጃጅ ይሄዳል በሚል ወደ 22 ሚሊዮን ዶላር ነው የተፈቀደው። ስለዚህ ከ22 ሚሊዮን ውስጥ 20 ሚሊዮኑ ወደዛ የተላከ ነው ለማለት ፈልጌ ነውና ዶላሩን ለማግኘትም ለመላክም ትልቅ ችግር ነበረ ለማለት ፈልጌ ነው።
እንጂማ ኤጀንሲው እኮ ዶላር ማግኘት ቢችል ትኬት ልክ እንደ ተቋሙ ሄዶ መደራደር ቢችል እኮ 11 ሺህ ሰውንም አንስተው ይሰጡታል እኮ። ነገር ግን የተፈለገው ምንድን ነው? በዚህ ዶላር ኤጀንሲው መጥቶ እንዲጠቀም ያው የግል ግንኙነት ስላለ ትኬትም ላይ እነሱ መጥተው እንዲጠቀሙ እንዲህ እንዲህ አይነት ነገር ነው የተደረገው እና እያንዳንዱ የተሰራው ስራ እዛ ውስጥ ላይ ሲሰሩ የነበሩ የቦርድ አካላቶች በተለይ አንዋር ሙስጠፋ በቀጥታ የሚሆን በተዘዋዋሪ ደብዳቤም ጭምር እየጻፈ ለእነዚህ አካላቶች ትኬትም እንዲቆረጥላቸው፣ ቅድም መሐመድ ላነሳው ለቮለንተሮችም የነፃ የሆነ ቪዛ እንዲሰጥ ሲያደርጉ የነበሩት ራሳቸው ቦርዱ ናቸው እና የኤጀንሲ ጉዳይ እዛ ላይ አላነሱትም። አለማንሳት መብት ሊሆን ይችላል። ነገር ግን እንደ ሙስሊም ግን ተቋሙ ላይ የፈጠረው ትልቅ ችግር አለና የችግሩ መንስኤ አንዱ ነው እና ቅድም እንዳነሳውልን ይሄ ሁሉ የ management ልምድና የትምህርት ዝግጅት ያለው ሰው ደግሞ ኤጀንሲ ወደዚህ ወደ ተቋሙ ሲመጣ ጥቅሙ ምንድን ነው፣ ኪሳራው ምንድን ነው የሚለውን ማየት ግድ ነው።
ቪዲዮ ላይ ሲሰሩ አቶ ከማል ሀሩን ወይም አንዋር ሙስጠፋ አንድ ነገር ተናግረዋል። ምንም አይነት ገንዘብ ያው ኤጀንሲዎችን ስላነሳ ናቸው ማለት ነው። ምንም አይነት ገንዘብ ከግለሰብ ወይም ማለት ነው ከተቋሙ ውጭ ምንም አይነት ገንዘብ የገባ ገንዘብ የለም ነው እያሉ ያሉት። በትክክል ደግሞ ደረሰኝ አለ፣ evidence አለ። ሀጅ ሲሄድ አሁን ምሳሌ ነው የምላቸው። ሀጅ የተደረገው እንዴት ነው? ወንድም መሐመድ ሎባ ብዙ ገልጾታል። ሀጅ የተደረገው ምንድን ነው? ገንዘቡ 78,150 ብር መጅሊስ ያወጣው ነው። ባለፈው ቪዲዮ ላይ ተገልጿል። VIP VVIP የሚል ነገር እንዳለ ከዛ ብር ላይ ያለው ለአንድ ግለሰብ ነው። ሰዎች የተለያዩ ሰዎች የሀጅ ኮታ ሲገዙ 8,000 ሰው ከሞላ ይመስለኛል ወይ ከዛ በላይ ይመስለኛል። ውጭ ባሉ ሰዎች ነበሩ። ነፃ ገበያ ነበር ሲደረግ የነበረው። በግለሰቦች account የሀጅ ብር ይገባ ነበር። እንዴት ይገባል? በዚህ ዶክተር ጄላን ምክትል ፕሬዚዳንቱ የጻፉት ደብዳቤ አለ። ዋናው የጠቅላይ ምክር ቤቱ ፕሬዚዳንት በማያውቁት መንገድ ነው የተጻፈው ደብዳቤ የወጣው በዛ መንገድ ነው። በማያውቁበት ሁኔታ ነው የወጣው። ሀጅ ደውላ እዛ ግጭት ተነስቶ ነበር ሀጅ ላይ እኔ ሳላቅ ብሎ ከዶክተር ጄላን ጋር ሙፍቲ ሁላ ግጭት ውስጥ ገብተው ነበር። ለምን ሲባል ኤጀንሲዎች መሄዳቸው ሙፍቲ አያውቁም ነበር ከነጭራሹ። እዚህ ጉዳይ ላይ ምንም information የላቸውም። የጠቅላይ ምክር ቤቱ ፕሬዚዳንት ሆነው information የላቸውም ኤጀንሲ እንደሚገባ ማለት ነው።
በግለሰብ አልገባም ላለው በግለሰብ የገባ ብር አለ። ከዛም በኋላ አሁን የመጅሊስን አሁን transaction ከአስሩ ባንክ ጋር የተጻጻፈውን የተላላከው ቢታይ የመጅሊስ ላይ ወደ 200 ምናምን 300 ምናምን ሰው በአንድ ሰው ስም ነው የሚገባው። ጀማል ምናምን በሚባል ሰው ነው የሚገባው። ጀማል ደግሞ ከዛ ብር ላይ እሱ የሚከፈለው 140 ሺህ ብር ሊሆን ይችላል፣ 115 ሺህ ብር ደረሰኙ እጃችን ላይ ያለኝ አሁን 150 ሺህ ብር ድረስ ይከፈላል። 78,110 50 ብርን እየቀነሰ ወደ መጅሊስ account ያስገባል። ይሄ ዘመናዊ በተቋም ደረጃ የተደራጀ ሌብነት ነው። ይሄ በራሱ አንድ ግለሰብ ነው። ይሄ ግለሰብ ከቦርዶቹ ጋር ነው ትስስር ያደርገው። ይሄ ከምን ተነስቼ ነው ያነሳሁት? ማንም ምንም አይነት ገንዘብ ከ system ወደ system አልነበረም።
All እነዚህ ደግሞ በአሁኑ ሐጅ እንደ ድሮ ዝም ብሎ በ cash በምናምን መጫወት አይቻልም። ከ system ወደ system ነው። ምንም እንዲህ አሁንም ድረስ trace ማድረግ ይቻላል።
መጅሊስ ግቢ ውስጥ እኮ እንደ ቅቤ ገበያ እየተሸጠ ነበር እኮ፣ የሀጅ ኮታ እየተሸጠ ነበር። ህዝበ ሙስሊሙ አያውቅም ከሆነ ላሞኝህ አይነት ነገር ነው። ትክክል አይደለም። ገንዘብ በትክክለኛ መንገድ ምን ተደርጓል? ለግለሰቦች ምን ተደርጓል? ግለሰቦች account ላይ ተከተተ። የ50 ሰው እንዴት ሊከፍል ይችላል? አንድ ሰው ወደ መጅሊስ account ሲያስገባ የ50ና የ60 ሰው ጀማል የሚባል ሰው ያስገባል። አሁንም አለ መረጃው ባንክ ላይ። ስለዚህ ምንድነው ውጭ ያሉ ሰዎች በነ ዶክተር ጄላ ምክትል ፕሬዚዳንቱ አማካኝነት ደብዳቤ 1000 ሰው ለጀማል እንዲሰጠው ብለዋል። ያንንም የዶላር አቅርቦት ስለማይኖር እንጂ ያለውን እንዳለ ይልክ ነበር። ከዛስ በግለሰቦች account እየገባ ነበር ለማለት ነው። አልገባም የሚለው ፍጹም ስህተት ነው። እኔ አሁን እነዚህ ቦርድ የሚባሉ ሰዎች ትምህርት በዚህ ደረጃ ሰው የሚያወርድ ከሆነ ወላሂ ላዚም ያሳስብ ነው። ለምን ሲባል የተማረ ሰው አስተሳሰቡ ከፍ ይላል። የተማረ ሰው አገርን እምነትን የሚሆን አንድ ደረጃ ከፍ የሚያደርግ ነገር ይሰራል እንጂ በዚህ ደረጃ ወርዶ በዚህ ደረጃ ብዙ መረጃ ያለው ማህበረሰብ ላሞኝህ ማለት ይሄ በጣም ለሙስሊም ማህበረሰብ ያላቸው ንቀት ያላቸው በጣም ሙስሊም ማህበረሰብ በቃ በፕሮፓጋንዳ እንሸውደዋለን ከሚል ያለፈበት ፋሽን ነው ብዬ ነው የማስበው። እሱ ላይ ሀሳብ ለመጨመር ብዬ ነው።
አዎ፣ በዛው ደግሞ ወደ አንተ ልመጣ ነበረ። ይሄ አሁን ያነሳኸው ጉዳይ አንደኛ በግለሰብ account ገንዘቡ እየገባ ለተቋሙ ተቋሙ ባወጣበት የገንዘብ መጠን የሚገባ ከሆነ አንደኛ ተቋሙንም መግደል ነው። በሁለተኛ ደረጃ ደግሞ የሀጅ አፈጻጸሙ ላይ አሁን ልመጣበት የነበረው ርዕስ የሀጅ አፈጻጸሙ ላይ የ system ችግር ነበር የሚባል ጉዳይ አንስተው ነበረ። System ኡ ያው እንግዲህ ከምን ጋር እንደሆነ እስኪ በዛው አጠቃላይ የሚነካካ ይመስለኛል፣ የሚያያዝ ስለሚመስለኝ እሱን ብታይልን።
ትክክል። አዎ፣ እንደ አንድ የሀጅ አፈጻጸም ችግር አድርገው ነው ያነሱት። 11 ዝርዝር ሲያወጡ አንደኛው የ system ችግር ነበረ ብለው ነው ያነሱት። በየጊዜው የሳውዲ የሀጅ ሚኒስቴር እንትን ያወጣል፣ የሀጅን እያዘመነ ይሄዳል። በየጊዜው በቴክኖሎጂ ነው ዓለም ያው በ21ኛው century ሁሉ ነገር ምን እየሆነ ነው? በቴክኖሎጂ እየተቀየረ ነው የሚሄደው። ግን አሁን እነሱ የሚሉት አይነት ችግር እንደውም በዚህ ዘመን እኛ ሀጅ የሚሰሩ ሰዎችን ስንጠይቅ ብዙዎቹም ማለት ነው ስለዚህ ጉዳይ እውቀቱ ያላቸውን ሰዎች ስንጠይቅ የዘንድሮ የ system ችግር የነበረው በፊት ፓስፖርት ተሸክመህ አሁን system ኡ ሙሉ አንድ ሁጃጅ ስምንት ነገር ካላሟላ ቪዛ አይወርድለትም። አንድ ሰው ማለት ነው የመካ ቤት ኪራይ ሳይከፍል የመዲና ሚና ኢንሹራንስ፣ ድንኳን፣ እንዲሁም ደግሞ አረፋ ምግብ፣ እንዲሁም የኮቴ የትራንስፖርት ኢንሹራንስ፣ እንዲሁም ደግሞ ሁለተኛ ለሚሄዱ ሰዎች ድጋሚ ደግሞ ከዚህ ቀደም ሀጅ ሂደው አሁን ድጋሚ ሀጅ የሚሄዱ ሰዎች 2000 ሪያል add ያደርጋሉ፣ ተጨማሪ ሳንቲም ይከፍላሉ። ይህንን process ሳትሞላ system ላይ ቪዛ አይወርድልህም። ይሄ system የነበረ ነው አሉ። ዘንድሮ የተለየው system ምንድን ነው አሉ። በፊት እነዚህን system ኦች እነዚህ ስምንት ነገሮችን ሞልተን ወደ ሳውዲ ኤምባሲ ሂዶ የሚደረገው ምንድን ነው አሉ። እያንዳንዱ ሰው ፓስፖርቱ እየሄደ ከዚህ ያመጣል፣ መጅሊስ ግቢ ያመጣል። ፓስፖርቱ እየተቆጠረ እየታሸገ ይመታለት ነበር ቪዛ እዛ እየሄደ ማለት ነው። ዘንድሮ ምንድን ነው ከ system ላይ እያወረድክ ራስህ ነው የምታደርገው። በዚህ በሰለጠነ ዘመን ቴክኖሎጂ ሊያግዝ ሊያፋጥንልህ ሲገባ እንደ ማዘግያ አንድ system አድርገው ስታይ የደካማነት ነው። የተማሩ ሰዎች ናቸው ቦርዶች እኮ እያሉ ነው እኮ ለምድር የከበዱ ሰዎች ናቸው እየተባለ አይደለም። እዚህ የገቡበት እኮ ሚስጥር እኮ ዑለማን በምሁር በእውቀት ደረጃ technical ነገር ሊረዱ ነው የገቡት። ይሄ ነገር ግን የሚሰራውን አካል ራሱ እንዳይሰራ እንቅፋት ሲያደርጉ ነበር። ስለዚህ አንደኛው የሀጁ መዘግየት የ system ችግር ብለው ያቀረቡት፣ እንደውም በዚህ ዘመን እኛ ሰው ስናስበው system ኡ እንደውም ዘንድሮ በጣም በተሻለ መንገድ አንድ ቦታ ላይ ሆና በፊት ሳውዲ ኤምባሲ ይዘህ ነው ፓስፖርት ተሸክመህ የምትሄደው። ዘንድሮ ምንድን ነው የሆነው? እዚሁ መጅሊስ ግቢ ውስጥ እንዲጨርስ ነው የተደረገው system ኡ። System ኡ ዘመነ እንጂ ምንም ወደኋላ የሄደበት መንገድ የለም። ለሁጃጁ በጣም ቀልጣፋ አሰራር ነው የመጣው። እንደውም ሁሉ ነገር system ላይ ሲሆን እኮ ዓለም እየዘመነ ነው የሚሄደው እንጂ ወደኋላ የሚመለስበት ምንም ምርጫ የለም። ዘንድሮ የተለየው ይህ ብቻ እንጂ እነሱ እንደሚሉት ሊያዘገይ የሚችል የሀጅን አፈጻጸም ሊያወርድ እንደሚችል እነሱ እንደሚያቀርቡት የተዘረፈውን ገንዘብ እንደ ምክንያት ሊያቀርቡት የሚችል ነገር አይደለም። System ኡ እንደውም ዘንድሮ ለሁጃጆች በጣም ምቹ ሆኖ ነበር የመጣው እንጂ እንከን አልነበረም ለማለት ነው።
ምክንያቱም ሁጃጁ መጉላላት የለበትም በማለት የበለጠ ቀልጣፋ ለማድረግ በየክፍለ ሀገሩም ያለውን ውጣ ውረዶች ለመቀነስ በሚል በቀጥታ በ account እንዲያስገባ ነው ያደረግነውና ቪዛውን ለማውረድ የኔትወርኮች ከፍተኛ ችግር ነበረብን ማለት ነው። ስለዚህ ቪዛ ለማውረድ ራሱ ከፍተኛ የሆነ ችግር ነበረው። ከወትሮ ከሌላው ጊዜ በበለጠ በእኛ በበፊቱ መጅሊስ ጊዜ ቪዛው እዛው በሳውዲ ኤምባሲ process ተደርጎ አልቆ ነው የሚመጣውና በዚህኛው case ግን እኛው ራሳችን አደራጅተን ቪዛዎቹ እዚሁ ነበር እንዲወርዱ ሲደረግ የነበረው ማለት ነው። ያ ራሱ ከፍተኛ ነው።
System የተባለው ችግር ላይ ያው የ IT ቅድም እናነሳለን ብዬ ነበር በመሀል ይሄ አሰራር ችግር ላይ የሚለው ላይ IT መጅሊሱ ላይ ይሰሩ የነበሩ ሰዎች በጎ አድራጎቶቹ ቅድም ሲያመናጭቋቸው የእነሱን ቦታ እያስነሱ እነሱ ሲሰሩ ነበር ብለህ ነበረ ወንድም አህመድ ሎባ። ከ system ኡ ጋር ምክንያቱ ይሆናል ወይ ነው የሚሰሩ አካሎችን እያስነሱ system አስቸግሮናል ማለቱ ራሱ ትንሽ አይጋጭም ወይ?
System በነገራችን ላይ system የሚባለው ነገር የሳዑዲ ሐጅ ሚኒስተር ከቀየረ 1436 በሂጅራ ማለት ነው፣ 1436 ላይ system ኡ ሙሉ ቀይሯል። ራሱን የቻለ ኮድ አለው፣ username አለው፣ password አለው። ቅድም መሐመድ የዘረዘራቸው አንድ ሰው ቪዛ ሊወርድለት ዘንድ 8 ሸርጦች፣ መስፈርቶች መሟላት አለባቸው። እነዚህ ነገሮች የተቀየረው 2011 አይደለም። አሁን የቦርዱ ትልቁ ችግር 2011 ነው አዲስ system የተዘረጋው አይደለም።
በበፊቱ መጅሊስ ጊዜ ቪዛው እዛው በሳውዲ ኤምባሲ process ተደርጎ አልቆ ነው የሚመጣውና በዚህኛው case ግን እኛው ራሳችን አደራጅተን ቪዛዎቹ እዚሁ ነበር እንዲወርዱ ሲደረግ የነበረው ማለት ነው። ያ ራሱ ከፍተኛ ነው።
እናንተ ቀበሌ አትመሩም ብሎ አንዋር ሙስጠፋ ሲንቃቸው የነበሩት ደረሶች ከ1436 ሂጅራ ጀምሮ እስከ 2010 እየሰሩ መጥተዋል። እነ ሙፍቲን በግልጽ አንዋር ቀበሌ አትመሩም እንኳን ፌዴራል መጅሊስን ብሎ ነው የተናገራቸው። ወላሂ በጣም በሚያሳዝን ሁኔታ ማለት ነው። እንዲህ ብሎ የመጣ ሰው ግን አንድን ቅጥር ግቢ ማለት ነው ለ3 ወር ሰጥተኸው ቢሮ ብቻ አይደለም የሰበሩት፣ በመጅሊስ ታሪክ record ም ጭምር ማለት ነው። መጅሊስ ላይ ተደርጎ የማይታወቅ ነገር ማለት ነው። በ3 ወር ውስጥ ብቻ የሰሩት ጥፋት በጣም ከባድ ነው እና ሁሌ የሳዑዲ ሐጅ ሚኒስትር ይቀይራል system ኡ። ስለዚህ ይሄ system የተቀየረው ከ1436 በሂጅራ አቆጣጠር ጀምሮ almost እነሱ ከመምጣታቸው ከ4 እና ከ5 ዓመት በፊት system ተቀይሯል ማለት ነው። ሁሉ ጊዜ በየዓመቱ ሐጅ ሲደረግ በዚህ system ነው የምትሰራው። ስለዚህ ከዛ ባለፈ ደግሞ ጠንካራ፣ በጣም ጎበዝ፣ በጣም ታታሪ የነበሩ በጣም በዚህ በ2011 ላይ እያደሩላ ሲያገለግሉ የነበሩ ደግሞ የመጅሊስ ሰራተኞች ምንም ከመጅሊስ ከትላልቁ ከስራ ኃላፊዎች ጋር ምንም አይነት ግንኙነት የሌላቸው በቅጥር ብቻ የሚያገለግሉ ማለት ነው። ይሰራሉ፣ ደሞዛቸውን የላባቸውን ይዞ ይሄዳሉ እና በጣም ጎበዝ የሚባሉ የ IT ባለሙያዎች ሌላ ድርጅት ትልልቅ ድርጅት ሰርተው የመጡ ልምድ ያላቸው በጣም አንቱ የተባሉ ሰዎች ነበረ መጅሊሱ መጀመሪያ ላይ ይዞ ሲሰራው የነበረው። ነገር ግን እነዚህ ሰዎች ራሱ በአግባቡ ስራቸውን እንዲወጡ አልተደረገም። ምክንያቱም የተፈለገው ምንድን ነው? አንተ ብዙ ጊዜ ይሄ system ላይ ስትቀመጥ የሚሄዱ transaction ብሮች አሉ፣ ቪዛዎች አሉ፣ የሚሰሩ ሸሮች አሉ። የተፈለገው ለምንድን ነው? እነዚህን ሰዎች በማመናጨቅ እነዚህን ሰዎች ትንሽ ዝቅ በማድረግ እዚች ጋር የራስህን ሰው እንደፈለግክ ልታዝ የምትችል እንደፈለግ የፈለግከውን ነገር ብታደርግ ከአንተ ጋር የጥቅም ተጋሪ መሆን ያለበትን ሰው ማምጣት ስለፈለጉ እነዚህ የሰራተኞች በአግባቡ ስራቸውን እንዳይሰሩ ሲጫናቸው ነበረ። የመጀመሪያ ቦርዱ ሲገባ ግቢ ያደረገው ምንድን ነው?
የእስልምና ጉዳዮች ጠቅላይ ምክር ቤትን የእንትኑን የ social media account ኡን መጀመሪያ ወስዷል። መኪና ወስዷል። ሙሉ ማህተም ይዟል። ይሄን ካደረገ በኋላ የመጀመሪያ ስራ ያደረገው ፋይናንሱን ያባረረው። ፋይናንሱን አስወጣ፣ አባረረ። ከዛ በኋላ ከአወሊያ በቀጥታ እሱ እንደፈለገ ሊያዛት የሚችላትን አንድ ማበዛ የምትባል ሴት አምጥቶ ፋይናንስ ላይ ተከለ።
አዛ የተባለው መበዛ በሚል ቢስተካከል ወይዘሮ መበዛ አብዱልናስር ነው የዛ የአስተዳደርና ፋይናንስ ኃላፊዋ።
ከዛ በኋላ አንተ የምትፈልገውን በፋይናንስም ዙሪያ ይሁን በእያንዳንዱ ነገር የምትፈልገውን ሚና የራስህ ሰው አምጥተሃል። እንደፈለግ መዋኘት መጫወት ትችላለህ ማለት ነው። በዚህ አይነት ሂደት እነዚህ የነበሩ ሰራተኞች እንደውም አላህ ረድቷቸው ሰራተኞቹ ከአቅም በላይ በሆነ አቅማቸውን ተጠቅመው overtime እየሰሩ የደሞዝ ችግር እንደነበረው ከዚህ በፊት አንስተናል። በዛ ጠባብ ሁኔታ ውስጥ ሆኖ እንኳን ሰራተኛው በደንብ ሰርቷል፣ ሊመሰገን ይገባል። ራሱ አንዋር ሙስጠፋም ጠቅሷታል። ራሱም ሰራተኛው በደንብ ሊመሰገን ይገባል፣ በደንብ አግዞናል ብሏል። እውነትም ሰራተኛው እንደዛ ሰርቷል። አሁን ምንድነው ማጭበርበር፣ የሆነ ነገር ሸር መስራት ስለተፈለገ ጉዳዩ ከዛም ባለፈ ደግሞ እስልምና ማይደግፈው ይሄ በቅጥፈት ራስን ከፍ ማድረግ ማለት ነው። የድሮ መጅሊስ የሆነ ቀንድ ያለው የሆነ አውሬ የሚመስል አይነት ነገር አይወቀስ እያልኩኝ አይደለም። ሰው ካጠፋ መወቀስ አለበት። ነገር ግን ሀድ አለው፣ ልክ አለው። ይሄ እስልምናን እየመራህ ኢስላምን በሚጻረር መንገድ መጥቀስ የለብህም። ለዛ ነው አሁን 2013 በእርግጠኝነት ነው የምልህ የሚገባው ቦርድ የ2011 ቦርድ ብሎ ልክ የነሱ የሰራውን ስህተት የነዚህን አይብ ብቻ ሲያወራ የሚከርም ከሆነ አሁንም ነገ የሚመጣውም ስህተት ነው የሚሆነው። ስህተት እንደ ስህተት ተመካክረህ የምትሸፍነው አለ። ከዛ ባለፈ ደግሞ ህግ ደረጃ የምትሄድባቸው ስህተቶች አሉ። የዚህ ቦርድ የመጨረሻ ስህተቱ ይህንን ማድረጉ ነው። በእያንዳንዱ ነገር ሁሉ የ2010ን ሁጃጅ ተጠያቂ ያደርጋል። አንድ ለሀጅ የሚያደርግ ሰው ከክፍለ ሀገር ቢመጣ መኪና ተበላሽቶ መንገድ ላይ ቢቆም የ2010 ሁጃጆችን ነው ተጠያቂ የሚያደርገው። በቃ እንደው ማይገናኝ ነገሮችን ነው እያገናኘ እነዛን ሰዎች ያው ለምን የበፊቱ መጅሊስ በፕሮፓጋንዳም በተለያየ ነገርም ስሙ ጠልሽቶ ነበረ። ስሙ ቢጠለሽም ሐቂቃ በሆነ ነገር ከሆነ ስራቸው ያውጣቸው። ግን አንድን ሰውም ስትወቅሰው እንትን ስትልበት እዛ ሰው ላይ የሆነ comment ሲኖርህ ልክ ማለፍ ድንበር ማለፍም ይሄ ሸሪዓው እንድትቆጠብ ወይንም ደግሞ ቆም ብለህ እንድታስብ የሚያደርግ ነገር ነው።
በጊዜው በነበረ አጠቃላይ ብልሹ አሰራር የመጣ resign አድርጌ ነው የወጣሁት።
እንደውም ብልጥ ከሆኑ አሁን ነው resign ማድረግ ያለባቸው። ፍርድ ቤት ለፍርድ ቤት መኪና መጥሪያ ይዘው ከሚዞሩ በጣም የተሳሳተና ጭምልቅልቅ ያለ ስራ ምንም ሊገባ የማይችል ሂደቶችን የተጓዙት አሁን ነው። ብልጥ ከሆኑ እንደውም አሁን ነው ወላሂ resign ማድረግ ያለባቸው፣ ራሳቸውን ማግለል ያለባቸው አሁን ነው። እና በጥቅሉ system የሚባለው ነገር ዑዝር ሊሆን የሚችል ነገር አይደለም። እንዳልኩ ከ5 ዓመት በፊት የነበረ ነው። ከዛ ባለፈ ደግሞ እዛ ከሚሰሩ ሰራተኞች ጋር ተነጋግረህ ጉዳዩን መቅረፍ ትችል ነበረ። ነገር ግን እንዳልኩ እዛ ያሉ ሰራተኞች ሚስጥር ሊያወጡ ስለሚችሉ እነሱን በሌላ መተካት ስለሚታሰብ እነሱን በአማርኛ በተለያዩ ነገር እየወጉ እነሱን እየሰደቡ ዝቅ ማድረጉን መርጠው ስለሄዱ መቼም አንተ ዝም ብለህ ሰው አይብ ላይ ስትኖር ደግሞ አላህ ደግሞ የራስንም አይብ ሰልጥና ያመጣብሃል። እና ይሄ system ላይ ብዙም የሚጋነን እንትን አይደለም። አሁንም 2013 አዲስ system ነው የሚመጣው። ገብቷል። 2013ም አዲስ system ነው የሚመጣው። ስለዚህ 2013ም የሚሰሩ ሀጅን system ን እንደ ዑዝር ማቅረብ ተገቢ አይደለም።
System ላይ ያለው የመጨረሻ ሀሳብ ለመደገፍ በጣም በሚያሳዝን ሁኔታ የ system ተብሎ ያው ይሄ የመጅሊስ system የተወሰኑ አካላት ናቸው ይመሩት የነበረው የሀጅን ጉዳይ፣ ይሄ ቪዛውን የማውረድ ሂደት ማለት ነው። ዘንድሮ በጣም በመጅሊስ ታሪክ ታይቶ በማይታወቅ መንገድ username እና password ውጭ ላሉ ግለሰቦች ተሰጥቷል። ቪዛ እንደፈለገ ያወርዳል አንድ ሰው ማለት ነው። የተቋሙ ሰራተኛ አይደለም። ተቋሙስ ምንም ሚና የለውም። ከቦርዱ ጋር ባለው ሽርክና የጥቅም ትስስር ብቻ System ኡን ተጠቅመው ውጭ ላይ ያሉ ሰዎች system ላይ የገባውን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን የሀጅ ቪዛ የማውረድ ስራ ወይም system ን ይጠቀሙ ነበር። ሶስትና አራት ሰዎች ይጠቀሙ ነበር ብለው በትክክል የታወቀ ነገር ማለት ነው። ከግለ ከመጅሊስ ሰራተኛ አይወጣም system ኡ። Username ኡ የሚያውቀው ጥቂት ሰዎች ናቸው፣ የ IT ባለሙያዎች ብቻ ናቸው። አሁን ግን ምን ተደረገ? ከነዚህ ሰዎች ተነጥቆ ለሌላ ሰዎች system ኡ እንዲሰጣቸው ተደረገ። ያወርዱ ነበር፣ የፈለጉትን ሰው ቪዛ እንዲወርድ ያደርጉ ነበረ። ያ ሁሉ የሀጅ management system ብለው የሚያነሱት አንደኛው system እኮ ለአንድ ሰው ከሰጠ ተጠያቂ የሚሆነው ያ ግለሰብ ነው። ዘንድሮ ግን ተጠያቂ የለም። እነዚህ ሰዎች ከዚህ በፊት ለ10 15 ዓመት ይመሩበት የነበረው የ system መንገድ ከእጃቸው ላይ ነጥቀው ለሌላ ግለሰቦች ተሰጥቷል። ግለሰቦች ደግሞ ቪዛ እያወረዱ በጣም በመጅሊስ ወንጀል ሁላ ሊሰራ ይችል ነበር ነው የሚባለው። ዓለም አቀፍ ወንጀል ሁላ ሊሰራበት ይችል ነበር። Username ኡን ወስደዋል፣ password ኡን ወስደዋል። ከመጅሊስ ሰራተኞች አይወጣም እኮ፣ ግን እየተሰጣቸው ያለው ምን አይነት ሰዎች ናቸው? በተቋም ደረጃ ምንም ተቋም ውስጥ የሌሉ ሰዎች ናቸው። ግለሰብ የጥቅም ትስስር ብቻ ስላላቸው የ system ችግር በሚለው አንደኛ system ኡን እንደውም ወደ ችግር የወሰዱት ዘንድሮ የመጣው ይሄ ቦርድ ነው።
አዎ፣ ግን system ኡ እንዲበላሽ የመጀመሪያው ሚና ራሳቸው ናቸው የተወጡት። የስራ ባለሙያዎች፣ ከዚህ በፊት ልምድ የነበራቸው ባለሙያዎች የፋይናንሱንም IT ላይ ያሉትን በማንሳት password ኡን ተቀብሎ የትኛውም ህብረተሰብ ከተቋም ውጪ በግለሰብ ደረጃ password የተቋም password ውስጥ ገብቶ ቪዛ እንደ ልቡ ሲያወርድ ነበር ማለት ነው። ስለዚህ ይሄ በሆነበት ሁኔታ ነው system ተበላሽ የተባለ። መጀመሪያ system ኡ እንዲበላሽ ተደርጎ የሚፈልጉትን ነገር ካደረጉ በኋላ system አስቸግሮናል ነው ማለት ነው የመጣው ሀሳቡ። ቅድም እንዳነሳ ነው ሚዲያ ላይ የሆነ ሰሞን በጣም ስለ 40 ሚሊዮን ይወራ ነበር። በጣም ነበረ ይዞር የነበረው፣ 40 ሚሊዮን፣ 40 ሚሊዮን፣ 40 ሚሊዮን ይባላል። እንደዛውም ደግሞ ቦርዱም የራሱን አንድ ሚዲያ ላይ ወጥቶ ስለ 40 ሚሊዮኑ የሆነ ሀሳቡን አቅርቦ ነበረ። ስለሱ እስኪ ሙአመር ምን ትላለህ? ይሄ ስለ 40 ሚሊዮን ጉዳይ።
ያ ይሄ 40 ሚሊዮን የሚለው ብዙ በ social media፣ ማህበራዊ ሚዲያ ላይ በጣም በደንብ ተሰራጭቷል፣ በደንብም ተወርቷል። በመጅሊስ ደረጃ መጅሊስ ማግኘት ያለበት 40 ሚሊዮን አይደለም፣ ወይንም የጠፋው የመጅሊሱ ሀቅ 40 ሚሊዮን አይደለም። መጅሊሱ ከዛ በላይ ከ100 ሚሊዮን በላይ አጥቷል። 40 ሚሊዮን ያው አንዳንድ ጊዜ ተባራሪ የሆኑ ኸበሮች፣ ወሬዎች ይመጣሉ። ዝም ብለው ሊወሩ ይችላሉ። ያው social media ላይ በአሁኑ ሰዓት አብዛኛው ሳይረጋገጥ የሚሰራጭ ወሬዎች አሉ። ለወሬም ያው ይቸኮላል። እንዲህ እንዲህ አይነት ነገሮች ስላሉ ነው እንጂ 40 ሚሊዮን የተባለው በሀቂቃ 40 ሚሊዮን ሳይሆን እኛም እያልን ያለ ነው 40 ሚሊዮን አይደለም፣ ከ100 ሚሊዮን ብር በላይ መጅሊስ ማግኘት ያለበትን ብር አጥቷል ነው። 40 ሚሊዮን ብለው ያነሱት አምኗል። ያው ከማል ሀሩን በደንብ አድርጎ ዘርዝሮታል። ያው እሱ ዑዝሩን ነው የዘረዘረው። ግን ይሄ በጣም ትልቅ ስህተት ነው። ይሄ ማለት የ management ችግር ነው። ለምሳሌ ብሔራዊ ባንክ ዶላር ስትወስድና እዛው በንግድ ባንክ ስትልክና በግል ባንኮች ስትልክ ራሱ ያስቀመጣቸው reference ኦች አሉ። በጣም ደግሞ የሚያሳዝነው አቶ ኑረዲን ደሊል ደግሞ የአቢሲኒያ ባንክ ቦርድ አባል ናቸው።
እንዲሁም በአቢሲኒያ ባንክ የሸሪያ ቦርድ አማካሪ ነኝ።
የግል ማለት ነው። እና ስትልክ ምን ያክል እጥፍ እንደሚከፈል ግልጽ ነው። እዚህ ጋር ደግሞ የመጅሊሱ እንትኖች ናቸው፣ management እንትን manage እያደረጉ ያሉ ግለሰቦች ናቸው። ያ ሆኖ አንተ በግል ባንክ ስትልክ መጅሊሱ ምን ያክል ኪሳራ ላይ እንደሚወድቅ ግልጽ ነው። በመጀመሪያ ደረጃ 15,000 ሁጃጅን ያስተናገደ ቦርድ አልቻልኩም፣ ጊዜ ጠቦኛል ምናምን የሚለው ነገር መውደቅ አለበት። ገብተዋል። አምኖ 15,000 ሰዎችን ተቀብለዋል። በቃ አስተናግዳለሁ ብሎ የዶላርም እጥረት ሲያመጣም የዶላሩም እጥረት እዚህ ጋራ በእነዚህ ቁጥር ልክ መዘርዘር ነበረበት። ይሄ ሁሉ ሆኖ ነው እንግዲህ መንግስትም መስጠት ያለበትን የተጠየቀውን ዶላር ሰጠ። ከዛ በኋላ እንዳሉት የመላኪያ የተለያዩ ነገሮች 2 እጥፍ 3 እጥፍ ተከፍለው ያቺ 40 ሚሊዮኗ የጠፋችው በዛ ነው እያሉ ነው። ያም ቢሆን እነሱ ባሉት መንገድ እንሂድ፣ ችግር የለውም። ያም ቢሆን አንተ መጅሊስ እኮ የገባኸው ራሳቸው እኮ መጀመሪያ ተናግረዋል። መጅሊሱ ጥቅሙ ሀጅ ብቻ ነው፣ ሌላ ምን ገቢ እናምጣለት እያልንም እያወራን ነበር አሉ።
ከሀጅ የሚገኙ ገቢዎችን ትኩረት ላለመስጠትና ሌሎች የገቢ አማራጮችን ለማመቻቸት በሚል ወደ 78 ሺህ ከነበረው ላይ በ20 ሺህ ብር discount ተደርጎ ነው ሐጁ እንዲከናወን የተደረገው።
በፊት ሲደረግ የነበረው quite opposite ነው ያደረግነው። በተጻራሪው ለሐጃጁ ሊባል የሚችል መልኩ ማለት ነው። በእጁ በኪሱ የሚሰጥ ብር ባንሰጠው ሊሰጥ ሊያወጣ ሊከፍል ይገባ የነበረውን ግን ሳይከፍል minimum ከእያንዳንዱ ሐጃጅ ከ20 ሺህ ብር ማያንስ discount ተደርጎለት፣ ምክንያቱም ይሄ ለህዝቡ ነው። ህዝቡ የተቀበለው ህዝባዊ ድርጅት ይሄ በቀላሉ ሊያመጣ የሚችለው ብር ነው። በግሌ ግን ባደረጉት assessment ያየሁት ነገር ቢኖር ይሄ በዓለሙ ዝቅተኛው የሐጅ ፓኬጅ ነው የነበረው። ስለዚህ በዚህ ሁኔታ መስተንግዶ ሰርተን ትልቁ ነገራችን መረሳት የሌለበት፣ አዎ ከዚህ ሐጅ ብር አትርፈናል፣ አላተረፍንም። መጀመሪያውንም እኛ ለማትረፍ አልሄድንም።
እንደገና ደግሞ እዚህ ጋር ደግሞ የመጡና ሀጅ ብቻ ያለውን ገቢ ደግሞ አንስተህ ለኪሳራ ደግሞ መዳረግ ሌላ በጣም የሚጣረሱ ነገራቶች ናቸው። እና ቢያንስ እነሱ እንዳላቸው የትምህርት ዝግጅት እንዳላቸው ልምድ ይሄ ተራም ነጋዴ የሚያውቀው ነገር ነው። በግል ባንክና የመንግስት ባንክ ጋራ ያለው difference ግልጽ ነው፣ ይታወቃል። በዚህ ሂደት ሄደው ይሄም እኮ የአሰራር ብልሹነት ነው፣ የ management ችግር ነው። ዞሮ ዞሮ የ management ችግር ደግሞ ሊመጣ የሚችለው እነሱ ጋር ነው። አሁን እኛ እኮ ያልተረዳነው ነገር ነገም ከነገ ወዲያም ከአሁን በኋላ ሀጅም ሲሰራ ታዲያ የግል ባንክ ልኬ ነው ይሄ ነው ስህተት እና በዚህ ነው እንደ ሰው አውፍ የሚባለው፣ በዚህ ነው እንደ ይቅር የሚባለው። ይሄ እኮ በጣም ተገቢ ያልሆነ የአሰራር ሂደት ነው። ስለዚህ risk መውሰድ አለብህ፣ ኃላፊነት መውሰድ አለብህ። ብትሰራና ልክ የትላንትናውን መጅሊስ እንዳንቋሸሽክና ቆሻሻ እንዳረከው ሁሉ ዛሬ ላይ ደግሞ ለውጥ ብታመጣ አጨብጭበን የምንቀበልህ የምናወደስህም የነበረው እኛ ነን። ግን አላየንም፣ አልተደረገም። ስለዚህ ይሄ 40 ሚሊዮን ተብሎ የሚነሳው ራሳቸውም ጠቅሰውታል። ከብር ወደዛ ከመላክ ጋራ ተያይዞ የተደረጉ ክፍያዎች ናቸው፣ በዶላር ሲላክ ማለት ነው። ወትሮውኑ ደግሞ ትልቁ ስህተት ደግሞ በሚሄደው ልክ ለምን አትልክም? 20 ሚሊዮን ዶላር ሲልኩ የ15 ሺህ ሰው ሁጃጆች ነው የላኩት። የ15 ሺህ ሰው ሁጃጅ 20 ሚሊዮን ዶላር አንተ ስትልክ መላኪያ አለ። እንደገና የ4 ሺህ የሚደርሱ ሁጃጆች ብር ተመላሽ ሆኗል። ያ ብር ተመላሽ ሲሆን እንደገና ከዛ ተመልሶ ሲመጣ ወደዚህ ደግሞ እንደገና ከዛም የአገልግሎት የሚቆረጥ አለ። ይሄ ሁሉ ነገር ከግምት ገብቶ እንደ አሰራር ከማንም በላይ ያው አሰራሩን እነሱ ሊያውቁት ይችላሉ። ቢሆንም ግን ይሄ በጣም ግልጽ ያለና ትልቅ የሆነ ስህተት ነው እና ግን ሊሰመርበት የሚገባው 40 ሚሊዮን የተባለው የ social media የማህበራዊ ወሬ ነው እንጂ መጅሊሱ ካዝና መቀመጥ የነበረበት ማግኘት የነበረበት ከ100 ሚሊዮን ብር በላይ አጥቷል። በዚህም ሄድን በዛም ሄድን፣ ሌላውን ዝርዝር በኋላ እንመጣለን። ባለፈውም ጠቅሰኗል። እዳም አለበት ገብቷል። እዳም ጭምር አለበት መጅሊሱ። ስለዚህ ይሄ 40 ሚሊዮን የሚባለው ዝም ብሎ ማህበራዊ ሚዲያ ላይ የተሰራጨ ወሬ ነው። ዞሮ ዞሮ ያው ቁጥር ላይ ብዙ አያጣላንም፣ 100 ይሁን ከዛ በላይ ይሁን እንትኑ ችግር የለውም። ዋና ነገር መጅሊሱ ለኪሳራ ተዳርጓል።
ከዛው ጋር ተያይዞ የ2010 የሀጅ ሁጃጆች ሲከፍሉት የነበረው ወደ 93 ሺህ አካባቢ ነው እና ቅናሽ አድርገናልም ተብሎ ነበር አይደል? በሚቀጥለው ጊዜ ያው ብዙም እኛ እንዲህ እንሰራለን ምናምን ብሎ ቃል ገብተው 78,150 ብር ላይ የተባለ የነበረው በተቋም ደረጃ፣ እሱስ የአበል ወጪም ቅነሳ አድርገናል የሚባለው ነገር አለ። እሱንስ እንዴት ታዩታላችሁ?
አዎ፣ ዘንድሮ ያው ለውጥ የነበረው መጅሊስ ስለሆነ ሁሉም ሰው ተስፋ ነበረው። አሁን እነሱም ከዛ ተስፋ ተነስተን ነው ራሳቸው የሚያወሩት ነገር ላይ ይናገራሉ። ምን ይላሉ? እኛ ዘንድሮ ከትርፉ ጋር ምንም በቃ ትስስር አይኖረንም፣ ገቢ ማግኘት ያለበት አንዱ ብቸኛው ገቢው የሀጅ ነው እያሉ እኛ ግን ዘንድሮ service ኡ ላይ ነው ትኩረት የምናደርገው የሚል ነገር ተናግረዋል። ሁለተኛ service ኡ ላይ ነው ትኩረት የምናደርገው ሲል ለዛ የሚመጥን ነገር ዝግጅት ይዘህ ነው የምትነሳው። ህዝበ ሙስሊሙም ተስፋ ነበረው። በቅናሹም ይሁን ጥሩ መስተንግዶ፣ ጥሩ ከዚህ አመታቶች በፊት የተሻለ ልክ እነዚህ የተለያዩ ዓለማት ላይ እንዳሉ ሁጃጆች እንደሚከበሩት ኢትዮጵያን ሁጃጆች ተከብረው በሚገባቸው ሰዓት ላይ ምግብ ደርሶላቸው፣ መኪና ደርሶላቸው፣ እያንዳንድ ሚና ሙዝደሊፋ ላይ ሁሉም ላይ ድንኳን፣ ፍራሽ፣ ሁሉ ነገር ተሟልቶልን እንሄዳለን የሚል ያው የሙስሊም ማህበረሰብ ትልቅ ምኞት ነበረ። እነዚህ ሰዎች ያንን ምኞት መሰረት በማድረግ የ2010 አፈጻጸም ሀጅ ሲኬድ ይከፈል የነበረው 98 ሺህ ብር ነው የሚል ነገር ነው ለህዝቡ የሰጡት። ይሄ የተሳሳተ information ነው።
የገንዘቡ ክፍያ ከኛ በፊት በ2010 የ98 ሺህ ብር በሰው ነበር የሚከፈለው።
መረጃው አለ እጃችን ላይ። 2010 ላይ አፈጻጸም ላይ ሲደረግ የነበረው የሀጅ አፈጻጸም በ93 ሺህ ብር ነው እየተደረገ የነበረው። ስለዚህ የ5 ሺህ ብር ልዩነት አለው ማለት እነሱ ካሉት። ይሄ የኢትዮጵያ ሙስሊምን በፕሮፓጋንዳ የመዋሸት ወይ ውሸት ደግሞ የመጠናወት ቦርዱ ላይ ስሜት ነው ብዬ ነው የማስበው።
ከኛ በፊት በ2010 የ98 ሺህ ብር በሰው ነበር የሚከፈለው።
ይሄ አንደኛ የመጀመሪያ ውሸት ነው። ሁለተኛ 98 ሺህ ብር መጀመሪያ ላይ አውጥተው ነበረ። ህዝቡ እንዲከፍል የተደረገው 98 ሺህ ብር ነበር። ኢትዮጵያ አየር መንገድ ጋር deal ሲያደርጉ የኢትዮጵያ አየር መንገድ ምን አደረገ? በቃ ዘንድሮ ካለው ሁኔታ አንጻር የተወሰነ ሳንቲም ቅናሽ አደርግላቸዋለሁ ሲል የመጅሊሱ ወዲያው ደብዳቤ ጽፎ ለወረዳም ለሁሉም ለክልሎች ደብዳቤ ልኳል። ምን ሚል? አሁን ኢትዮጵያ አየር መንገድ ቅናሽ በማድረጉ ከአንድ ሁጃጅ ላይ ከዚህ በፊት 98 ሺህ ብለን የነበረውን በ93 ሺህ ብር እንድታስከፍሉ የሚል ተለዋጭ ደብዳቤ ለክልሎችም ለሁሉም ልኳል። እጃችንም ላይ ያለ ደብዳቤው ማለት ነው። ይሄ ስህተት ነው። ሁለተኛው ደግሞ እነሱ ያነሱት የዋጋ ማስተካከያ ቅድም ስላነሳ ነው 78,150 ብር ነው የሚለው። ይህም ስህተት ነው። እስከ 150 ሺህ ብር እየተከፈለ ነበረ። እስከ 115 ሺህ ብር እየተከፈለ ነበረ። ልክ ነፃ ገበያ ሆኗል። Market ኡ እንደፈለክ እንድታደርገው በቃ በፍላጎት እየተሰራ ነበር። ስለዚህ ሀሳባቸው ስህተት ነው ነው የሚለው። ሁለተኛው ደግሞ የመጅሊስን እንትን ይሄ አበል በተመለከተ አንስተዋል። የዋጋ ቅናሽ አድርገናል መጅሊሱን በ economically ለማጠናከር ሀሳባቸው ደስ ይላል። ማሻአላህ ለማጠናከር ከሆነ ሀሳቡ ማሻአላህ የሚደገፍ ነው። ተቋሙ የጋራችን ስለሆነ እኛ ምን እንደሰታለን በዚህ ነገር ማለት ነው። እነሱ ምን አደረጉ? አሁን ከዚህ በፊት የነበሩ የመጅሊስ ሰራተኞች ይወስዱት የነበረው $300 ነው ይላል ከማል ሀሩን። ይህ ፍጹም ስህተት ነው። የቀድሞ መጅሊስ በሰራው ልክ እናወግዘዋለን፣ ባልሰራው ወንጀል ግን አናሸክመውም፣ እስልምና ስለማይፈቅድ ማለት ነው። ያለንበት እኮ ተቋም የኢትዮጵያ ሙስሊሞች የሚመራ ተቋም እኮ ነው። የኢትዮጵያ ሙስሊሞችን ተቋም እየመራ ነው አንተ ውሸት ሚዲያ ላይ ወጥተህ እንትን የምትለው።
ኢትዮጵያ የሙስሊሞች የፖለቲካ ተቋም እየሆነ ነው
እየሆነ ነው ብለዋል። አንድ ውስጥ አንድ ሸኽ ብለዋል። ባለፈው ሸኽ አብዱሰላም የሚባሉ ሸኽ መጅሊስ የፖለቲካ ተቋም እየሆነ ነው ብለው መነሻነትን እያቀረቡ ነው። ያንን ሙስሊም የሚመራ ኢትዮጵያ መጅሊስ እኮ እነ ሸኽ ሐጅ መሐመድ ሳኒ ሐቢብ እኮ የመሩት በተቅዋ ነው የተመሰረተው መጅሊስ እኮ መሰረቱ ይሄ ነው። ከኢትዮጵያ መጅሊስ እኮ ቅርብ ጊዜ ነው እንደዚህ አይነት ነገሮች በጣም እየከረሩ የመጡት ማለት ነው። እና ምንድን ነው ያሉት? $300 ነው የሚለው። ይሄ በጣም በጣም ስህተት፣ ትልቅ ስህተት ይሄ ነው። እያንዳንዱ ያስከፍል የነበረው መጅሊሱ ለትልቁ ክፍያ የአበል ክፍያ $300 ይከፈል የነበረው ምን ይዘው ነው እነሱ? ከዚህ በፊት የሐጅን system ለመዋዋል የሚሄዱ ሰዎች አሉ። ልኡካን አለ። ሐጅ ልትዋዋል ከዚህ ሳውዲ አራት ሰው ወይ አምስት ሰው ሲሄድ እነዚህ ሰዎች $300 ያገኛሉ። የበፊቶቹ ስንት ቀን ነው የሚቀመጡት? ወር አይደለም እንደ ሐጅ 5 ቀን ወይ 6 ቀን ወይ ሳምንት ነው የሚቀመጡት። ከዚህ ቀደም የነበሩ የመጅሊስ አካሄድ ስናይ ማለት ደብዳቤው አለ እጃችን ላይ፣ አሰራር አካሄዳቸው ይሄ ነው። የሐጅ ግን አፈጻጸማቸው ላይ ግን normal ለሚሄደው ሰራተኛ የሚያደርጉት በመጀመሪያ ደረጃ ለስራ አስፈጻሚው $150 ነው የሚከፈለው። በታሪክ ከዚህ በላይ ተከፍሎ አያውቅም። ዘንድሮ ስንመጣ እኛ ወደ $170 ቀንሰነዋል አለ። ዘንድሮ $170 ለዑለሞቹ አልተከፈለም።
አበሎች እስከ $300 በሰው ይከፈልበት የነበረ ነው። ያንን በ170 ዶላር ብቻ እንዲሆን የተደረገው።
የተከፈለው አካል ካለ አናውቅም። $90 መጀመሪያ ለሄዱ ልኡካን $90 የራሳቸውንም እነዚህ ታግለናል ታስረናል ምናምን የሚሉ አካላቶች 20 ሰዎች ሄደዋል። ታስረናል፣ የቀድሞ የኢትዮጵያ ሙስሊሞችን ለውጥ ያመጣን እኛ ነን የሚሉ አካላት $90 ተከፍሏቸው የሄዱ 20 ሰዎች አሉ።
በምን ምክንያት ነው እነሱ ሲሄዱስ በዛው ብትጠቅሰው?
Voluntary ተብሎ ነው የሄዱት እነሱ። ያው የቀድሞ የመጅሊስ ለለውጡ እኛንን ትልቅ አስተዋጽኦ ያበረከት ነው፣ እኛን የተገረፍ ነው፣ እኛን የሞት ነው ምናምን የሚል ይሄ የ7 ዓመት ጩኸት ነው። ከዛ ልክ እነዚህ ሰዎች ምን አድርገዋል?
$90 ተከፍሏቸዋል። $170 ያሉት አቶ ከማል ሀሩን በጣም ፍጹም ውሸትና
አራት ሰዎች ደግሞ ከውጪ በትኬት
አራት የድምጻችን ይሰማ መሪ ከነበሩ አካላት አራት ሰዎች ስማቸው በግልጽ በዝርዝር በደብዳቤ ላይ ተጽፎ ደብዳቤ ተቆርጦ እንትን ትኬት ከመጅሊሱ ተቆርጦላቸዋል። የመጅሊስ ሰራተኛ አይደሉም። ለመጅሊሱ ምንም አይነት አስተዋጽኦ የሚያበረክቱ አካል አይደሉም። የድምጻችን ይሰማ አካል ስለሆኑ ብቻ አንደኛው ሳቢር ይርጉ ነው። የአወሊያውን ትግል በየመድረኩ እየሄደ ይመራ የነበረ ግለሰብ ነው። ይሄ ግለሰብ በአንዋር ሙስጠፋ ደብዳቤ አማካኝነት ማለት ነው ከአራት ሰዎቹ ጋር ዘመዶቹ ሊሆን ይችላል ወይ እነዚህም የድምጻችን ይሰማ አካል ሱልጣን ዳርጌ፣ ሳቢር ይርጉ፣ ኑሪያ ሰማን እና አህመድ ሰይድ የሚባሉ ግለሰቦች ለብቻቸው ደብዳቤ ኮት ተደርጎ አንዋር ሙስጠፋ ደብዳቤ ጽፎ ከኛ እንዲቆረጥላቸው ደብዳቤ የትኬት ክፍሎቹ አንቆርጥም ነው ያሉት። ለምን የመጅሊስ ሰራተኛ አይደሉም አናቃቸውም ሲሉ ላቁረጡላቸው አስገዳጅ ደብዳቤ ላኩባቸው።
ምንም ከመጅሊስ ጋር ንክኪ የሌላቸው
ምንም ግለሰብ የላቸው። ያው ታስረናል ተገርፈናል ከሚለው አስተሳሰብ ነው። እነዚህ ግለሰቦች 83 ሰዎች ናቸው ትኬት የተቆረጠላቸው እኮ ምንም ማንነታቸው በማይታወቅ ትግሉ ላይ የነበሩ ናቸው ይባላል ይመስለኛል። በብዛት እንደዛ ነው የሚሆኑት። እነዚህ ሰዎች ትኬት ብቻ ነው የተቆረጠላቸው። እዛ ሄደው ሆቴል የመጅሊስን VIP ሆቴል ተጠቅመዋል። ሚናና ሙዝደሊፋ ላይ ደግሞ እዛ ቦታ ላይ ድንኳን ተጠቅመዋል፣ ፍራሽ ተጠቅመዋል፣ እያንዳንዱን ነገር ተጠቅመዋል። ከመጅሊሱ አንድ ብር ግን አላወጡም። በመጅሊሱ ብር ነው የሄዱት ሁሉ ነገር። ቪዛ ግን ከሆነ ቦታ ይዘው መጥተዋል። ቪዛቸውን ብቻ ነው ከኤምባሲ አምጥተው ይሁን ከየት እንዳመጡ እርግጠኛ ነኝ። ያው ከኤምባሲ ነው ሊሆን የሚችለው፣ ግን የመጅሊሱ ሙሉ service ተጠቅመዋል። ማን እነዚህ ታስረናል ተገርፈናል የሚሉ አካላቶች ያው ሳቢር ይርጉ ማለት ሁሉም ያውቀዋል። የአወሊያው ትግል ላይ መድረኮችን ሲመራ የነበረ ሰው ነው። ብዙዎች የድምጻችን ይሰማ አካላትም በዚሁ በሀጁ ላይ 80 ምናምን ሰዎች ላይ ተካተው እንደሄዱ information ደርሶናል። በይበልጥ እኛ ደብዳቤ ተጽፎላቸዋል። ለእነዚህ ደብዳቤው አለ እና የወጪ ቅነሳ አድርገናል የሚለው ፍጹም ስህተት ነው። አቶ ከማል ሀሩን ዋሽተዋል።
አበሎች እስከ $300 በሰው ይከፈልበት የነበረ ነው። ያንን በ170 ዶላር ብቻ እንዲሆን የተደረገው።
ደብዳቤው እጃችን ላይ አለ። የበፊትም ደብዳቤ አለ፣ ዘንድሮም የተከፈለበታል። መጨረሻ የመጡት ዑለሞች እስከ ስንት ነው የተከፈለ? $25 እኮ ነው የተከፈላቸው። $170 ከፍለንላቸዋል እያለ ግን እየዋሸ ነው። ይህ ፍጹም ስህተት ነው። በፕሮፓጋንዳ ሃይማኖትን መገንባት አይቻልም። ስለዚህ የውጭ ቅነሳ በፍጹም አላደረጉም። ውሸትን ነገር ነው፣ ቅጥፈት ነው ያቀረቡት በሚል ብዘጋው ይሻላል።
እኔ እዚህ ላይ አንድ የምጨምረው ነገር ምንድን ነው፣ በተለያየ ጊዜ እስልምና በብዙ ጅሁዶች በብዙ ልፋት መጥቷል፣ ተገንብቷል። አወለን የነቢ ሰለላሁ ዐለይሂ ወሰለም ሪሳላም ብንመለከት ሐታ ከነቢ ሰለላሁ ዐለይሂ ወሰለም ቤተሰብ ጭምር ብዙ ችግር ብዙ ጁዶችን አስተናግዷል እስልምና ማለት ነው። መሰለን የሰሓባን ትውልድ ብንመለከት እነ ሰይድና ቢላል፣ ዓማር ኢብኑ ያሲር፣ ሐባብ ኢብን አረት ረዲየላሁ አንሁማ እነዚህ ትልልቅ ሰሃቦች ከሚባለው በላይ ትልቅ መሸቃን ትልቅ ችግርን ያስተናገዱ ሰዎች ናቸው። ሰይድና ቢላል ያው ነቢ ሰለላሁ ዐለይሂ ወሰለም ገና ዱንያ ላይ እያለ እንግዲህ ጀነት ላይ ኮቴው የተሰማ ነው። ሌሎች የለፉ ሰሃበቶች ሚን ዓሸረቲል ሙበሽሪነ ፊል ጀና የተባሉ አሉ። በመሰረቱ ለዲን የሚለፋ ሰው respect ሊሰጠው ክብር ሊሰጠው ይገባል። ይሄ የሚያጠያይቅ ጉዳይ አይደለም። ነጥብ ውስጥ ግን የሚመጣው እንደ ጀዛ ማለት ነው። ገብቶሃል? እኔ ለፍቻለሁ፣ እኔ ሰርቻለሁ፣ ይሄ ይገባኛል ብለህ ግን የምትመጣ ከሆነ የአኸራን ምንዳን በዱንያ እየቀየርክ ነው ያለው። So ትግልህም ወደ ዱንያ ውስጥ እየገባ ነው ያለው። መሰለን እናንተ በግላችሁ በነበረው ትግል ላይ ታግላችሁ ሊሆን ይችላል። ወላሁ አለም። ይሄንን ስናወራ እኔ እንትን መባል ያለበት ግንዛቤ መስተካከል ያለበት ግንዛቤ አለ። መሰለን ሰይድና ቢላል አሸዋ ላይ ተጎትቷል፣ ቋጥኝ ሆዱ ላይ ተሰቅሏል። በጣም ብዙ መሸቃ ደርሶበታል። ሰይድና አቡበክር ሲዲቅ አሚር ሲሆኑ እኔ አሚር ልሆን እኮ አላለም። መጥቶ ለፍቻለሁ፣ ተመትቻለሁ፣ ታስሬያለሁ አላለም እኮ እንዴ ተገርፌያለሁ አላለም። ነገር ግን እንደውም ያቺ መመታቴ ያቺ ዱላ ለእኔ ሐላወተል ኢማን ነበረች። በጣም የኢማን ጥፍጥና እየጨመረች እየጨመረች የኢማን ዚያዳ ያመጣ ነበረ እንጂ ብዙ ጊዜ የሚነሳ ነገር አለ። የኢትዮጵያ ሙስሊም ሕዝብ ሁሉም በነበረው ትግል ላይ አስተዋጽኦ ሊኖረው ይችላል። ነገር ግን ለሁሉም ጀዛ የምትከፍል ከሆነ ዓለም ላይም ያለው ገንዘብ ላይ በቃ ይችላል የሚሰማው ከሆነ ማለት ነው። እና ሸክዋ አስለን ሸክዋ በመሰረቱ ለአላህ ብለህ የለፋኸው ነገር እዛው አላህ ጋር ድልብ እንዲሆን እንዲቀመጥ መደረግ ነው ያለበት እንጂ normally ስለለፋው ሐጅ ልሂድ፣ እንዲህ ስላደረግኩኝ እንዲህ ላድርግ፣ $90 አበልበልተህ እኔ እኮ ማለት እንዲህ ነኝ እያልክ መጅሊስ እየገባህ እንዲህ የምታደርጋቸው ነገር ከኢስላም የሚጻረሩ ባህሪዎች ናቸው። የሰው ልጅም ባህሪ ሊሆን አይገባም። ምክንያቱም ትግሉ መሆን ያለበት ሰላማዊ የሆነ አየርን ለመፍጠር ነው። ነቢ ሰለላሁ ዐለይሂ ወሰለም ከመካ ሲሰደዱ እኮ አንደኛ ሲያሳዳቸው የነበረው አቡ ሱፊያን እኮ ነው። አንደኛ ሲያሳዳቸው የነበረ ማለት ነው። ጭራሽ እሳቸውን ገሎ ወይ ይዞ ለመጣ ሰው ይሄን ያክል ሀዲያ እንሰጣለን ሲል የነበረ ሰው ነው። ላኪን ፈትህ መካ ግን ሲገቡ ዛሬ እኔ ጊዜ አግኝቻለሁ፣ መካን ከፍቼ ገብቻለሁ እና ትላንት አንተ ይሄን ስታረግ ይሄንን እንዲህ ስታረግ ነበረና ዛሬ ይሄን ላድርግ አላሉም። እንደውም አቡ ሱፊያን ቤት የገባ ሰው ሰላም ነው ብሎ ዒዛ ነው የሰጡት። በዚህ አኽላቅ መጥቶ እስልምናን ተቀብሏል። ይህንን ስል ሌሎቹ ችግር ያለባቸው ሰዎች የሉም ማለት አይደለም። በዚህ ውስጥ ተሳትፎ ላይ ስህተት ያደረጉ ያለባቸው ሰዎች የሉም ማለት አይደለም። ነገር ግን እንደ እግረ መንገዳችን ስለተነሳ አስለን ዛሬም እኔም ለእስልምና ታግያለሁ ብዬ የ2013 ላይ ወይንም የሆኑ ሰዎች መጥተው ታግለናልና ይሄ ይደረግ የሚለው ነገር እኔ ትክክለኛ ወይንም ጤናማ አስተሳሰብ አይደለም። እንደውም በል ዱንያ ላይ እንትንህን እንደመሸጥ ጭምር ነው። አላህ ጋር የነበረህን credit፣ አላህ ጋር የነበረህን አጅር ለምን خبير بما تعملون ነው። ከአላህ የሚደበቅ ነገር የለም። ነገ ሰው ይሄዳል፣ እዚህ ጅሃድ አድርጎ ተገሎ ይሄዳል። ዒልም ያስተምር ነበር ይሄዳል። አላህ ፊት ግን ሲጠየቅ ለሰው ብለህ ነው የታገልከው፣ እዛው ቀርቷል፣ ዱንያ ፈልገህ ነው እዛው ቀርቷል ተብሎ የሚመለስበት ወቅትም አለ ቅያማ። እና እቺ ትንሽ እንትን ነው፣ ጤናማ አስተሳሰብ አይደለም። ብዙ ጊዜ በ social media ውም የተለያዩ መድረኮች ላይም የሚሰሙ አስተሳሰቦች ናቸው እና ቅድም መሐመድ እንዳነሳው በዚህ አይነት መንገድ መሄዱ ተገቢ አይደለም ለማለት ያክል ነው።
ያው የተወሰኑ ነገሮች ሰዓታችን እየተገባደደ ነው ያሉንም ነገሮች እና ያው በዚሁ ካነሳኝ ነገር ቀጣይ ብዙ ነገሮች እንዳሰናቸዋል። የ423 ሁጃጆች ገንዘብ account ውስጥ አለ እና ይሄን ገንዘብ ደግሞ እንዳይወጣ የነ ሙፍቲ እጅ አለበት የሚል በተደጋጋሚ በሚዲያ በመውጣትም ይናገራሉ። ፌስቡክ ላይ የሚጽፉ ሰዎች አሉ እና ሁሉን ነገሩን ወደ ዑለሞቹ እየወሰዱት ነው። እና እዚህ ጉዳይ ላይ ደግሞ ቅድም እንዳነሳ ነው የተሳተፉት አካሎች የሰሩ አካሎች ቦርዱ ነው እየተባለ ነው። ይህን ጉዳይ እስኪ እንዴት ታዩታላችሁ?
ይዘን ከተፈራረምን በኋላ እንደገና ማዘግየት ውስጥ ገቡ ማለት ነው። ስለዚህ ዞሮ ዞሮ ለነዚህ ሁጃጆች እንዳይከፈል ጫናውን ተሸክሞ የነበረው ቦርዱ ነበር። እንዲከፈል ይፈልጋል ቦርዱ። በኡለማው side ግን ይሄ በተግባራዊ እንዲሆን አይፈለግም ነበረ።
መርሐባ። አዎ፣ ችግሩን እነሱ ወስደው ወደ ዑለማ አስጠግተውታል። ይሄ ገንዘብ ሳውዲ ላይ ያለ ሲባል ለሙስሊም ማህበረሰብ ግልጽ ሊሆን የሚገባው የመጀመሪያው ነጥብ ከዚህ 20 ሚሊዮን ዶላር ተፈቀደ፣ ሙፍቲ ያስፈቀዱ። 20 ሚሊዮን ዶላር ሲፈቀድ የመጀመሪያው ጥያቄ ለ15 ሺህ ሁጃጅ ነው። ቅድም እንደተባለው ማለት ነው። የመጀመሪያ ብሩ ቅድም ባልነው መሰረት አንድ ሁጃጅ ቪዛ የሚወርድለት 8 ነጥብ ሳይፈጽም አይወርድለትም ከተባለ እነዚህ 423 ሁጃጆች ማለት ነው እንዴት ብራቸው ተላከ? የመጀመሪያ የመላክ ችግር ነው።
በሚገርምህ ይሄ ሐጅ ላይ ወደ ከ1 ቢሊየን ብር በላይ transact ተደርጓል።
እነዚህ 15,000 ሐጃጆች የሄዱትም ያልሄዱትም የከፈሉት ማለት ነው።
ከመጀመሪያ ደረጃ ስንነሳ የ423 ሁጃጆች የመጀመሪያ ደረጃ ገንዘቡ ከዚህ ሀገር መላክ አልነበረበትም። እሺ ልከናል ካሉ ከዚህ ብሔራዊ ባንክ ቀጥታ ብሩ ሲሄድ የት ነው የሚሄደው? ባንክ ፈረንሲ የሚባል ባንክ አለ ጅዳ ላይ፣ እዛ ነው የሚቀመጠው። ሙሉ የኢትዮጵያ ሁጃጆች ገንዘብ ቀጥታ system ኡ ከዚህ ከንግድ ባንክ ይሄዳል። ቀጥታ የሚሄደው ወደ ባንክ ፈረንሲ ነው። ባንክ ፈረንሲ ላይ ስንሄድ ማለት ነው ሙሉ ቋት እዛ ከገባ በኋላ የኢትዮጵያን ሁጃጆች የሚያስፈልጋቸውን ነገር ወደ ባንክ ሪያድ ይልካሉ። መሰለን እዛ የተቀመጠው 5 ሚሊዮን ብር ቢሆን ለ5 ቀን ለምግብ 500,000 ሪያል የሚያስፈልግ ከሆነ ምሳሌ ነው። ከዚህ ላይ 500,000 ከዛ ከምግብ ድርጅት ጋር ይጻጻፋሉ። ብሩ በ system እዛ ነው የሚገባው፣ ወደ ባንከ ሪያድ ነው የሚገባው። አሁን ሁለት ባንክ አለ ኢትዮጵያ ሙስሊሞች ሊረዱት የሚገባው፣ ባንከ ሪያድ እና ባንከ ፈረንሲን ያለው። ባንከ ፈረንሲ ላይ ስንመጣ ብሩን ቀጥታ ወደ ቋት ሲልኩት ማለት ነው የቀድሞ መጅሊስ ብር 531 ሺህ ሪያል ተቀማጭ ነበር ባንክ ፈረንሲ ላይ። Statement ኡ አለኛ እጅ ላይ፣ የቀድሞ መጅሊስ ያስቀመጠው ገንዘብ ከዚህ መጅሊስ ጋር ምንም ግንኙነት የሌለው። ሁለተኛው ደግሞ አሁን ወደ ሶማሌዎች ሁጃጅ ብር ልመጣ ስለሆነ ነው። የተወሰኑ ደግሞ ሁጃጆች የኢንሹራንስ ብር ደግሞ ባንከ ሪያድ ላይ አለ። እነዚህ ሰዎች ቀጥታ ያደረጉት ምንድን ነው? ሙሉ ብሩ እንደመጣ በሳዑዲም ታሪክ ሳዑዲም አካባቢ ያሉ ሰዎች ሊረዱን ይችላሉ። በዚህ ጉዳይ information ለማህበረሰባችን ሊሰጡ ይችላሉ። ከባንክ ፈረንሲ ወደ ባንክ ሪያድ በአንድ ጊዜ ያለውን ብር በጠቅላላ የላከ የመጀመሪያው ቦርድ ይሄ ቦርድ ነው። የመጀመሪያው ቦርድ በታሪክ ታይቶ የሚላከው እንዴት ነው? ለምግብ ሲያስፈልግ ለምግብ ትልካለህ፣ ለኬማ ሲያስፈልግ ለኬማ ትልካለህ፣ ለኢንሹራንስ እያንዳንዱ ነገር እየቆረጥክ እየቆረጥክ በ service በቪዛ ልክ።
በቪዛ ልክ ማለት
ቪዛው ማለት ነው። ከዚህ 1,000 ቪዛ ሲሄድ ከዛ ብር ላይ ቆርጥና system ኡ ላይ ይልክልሃል። ምንም ሩቅ ባዕድ ነገር አይደለም። ለማስመሰል እየተሞከረ እንጂ ባዕድ ነገር አይደለም፣ ይታወቃል። የኢትዮጵያ ሙስሊም እኮ በብዛት እኮ በቢዝነስም ዓለም ላይ ያሳለፈ ማህበረሰብ አለው በጣም። ባንከ ሪያድ ላይ ያለው ገንዘብ ደግሞ 546 ሺህ ሪያል፣ ሌላ መጠኖቹን እያልጠቀስኳቸው አይደለም። 546 ሺህ ሪያል የቀድሞ መጅሊስ የ7,000 ሁጃጅ ደብዳቤው እጃችን ላይ ያለ እሱ ኢንሹራንስ አላቸው። አንድ ሰው 78 ሪያል ኢንሹራንስ ቃል ይገባለታል። ኢንሹራንስ ለድንኳን፣ ለፍራሽ፣ ለምናምን ለተለያየ ነገር ኢንሹራንስ ነው። ለመኪና፣ ለምናምን ለሰውየው ኢንሹራንስ ነው። ድንኳን ካልቀደደ ምንም ካላ የሚቀጥለው ዓመት ይተላለፍለታል ገንዘቡ። 7,000 ደግሞ ሁጃጆች የ2010 ሁጃጆች ላይ ተቀማጭ ላይ ባንከ ሪያድ ላይ ስንት አላቸው? 546 ሺህ ሪያል አላቸው። የመጀመሪያው ባንክ ፈረንሲ ላይ 531 ሺህ ሪያል አላቸው። ይሄ የቀድሞ መጅሊስ ገንዘብ ነው። የዘንድሮ ደግሞ 11 ሺህ ሁጃጅ በ system ልኳል ተባለ። ህግ ወጡና ከቦርዱ ጋር በውጭ አካላት ላይ ተመሳጥረው የሰሩት ገንዘብ እንዳለው ነው። እሱን እንተው ዝም ብለን እነሱ ባሉት ብንሰራው ማለት ነው። የዘንድሮ ደግሞ 11 ሺህ ሁጃጅ ሲሆን 11 ሺህ ሁጃጅ ምን ያስፈልገዋል? ኢንሹራንስ ያስፈልገዋል። የ11 ሺህ ሁጃጅ ኢንሹራንስ ስንት ነው? 858 ሺህ የሳውዲ ሪያል። አሁን እነሱ የሚሉት ምንድነው? እዛ የተቀመጠ ብር አለ። ከማል ሀሩን ይናገራል። አንድ በትክክለኛ መንገድ ትክክለኛ ፍትሃዊ የሆነ አሰራር ከሰሩ የቀድሞ መጅሊስ አሁን እኛ የምናሳየው statement አለ ምሳሌ ማለት ነው። Statement ኡ አሁን ሀሩን ሚዲያ ላይ እያየ የነበረው አየር ላይ የነበሩ statement ኦች ናቸው። ምንም ትክክለኛ statement ኦች አይደሉም። ከአምና የተላለፈውን ብር ለህዝብ ያሳዩ። ቀሪ ደግሞ ምን ያህል እንዳለ ሀጅ ጨርሰህ ስትመጣ statement ይሰጣል። ይሄ ብር ሳውዲ ላይ ያለው ብር ብናሰላው አሁን እነዚህን ገንዘቦች ቀንሰን ብናሰላው ለ423 ሁጃጆች ምንም ብር አይችልም። ስለዚህ የ423 ሁጃጆች ደግሞ ሁለቱ ባንክ ጠቢዓቸው ምንድን ነው? ባንክ ፈረንሲ on ነው። ባንክ ሪያድ ላይ ስትመጣ ደግሞ ንጉሱ ቢፈልግ አያስከፍተውም ገንዘብ እንትኑ ባንኩን system ኡን ማንም አያስከፍተውም። የሀጅ ወቅት ላይ ነው የሚፈጸመው። ከመጅሊስ ደብዳቤ ይመጣል፣ ፕሬዚዳንቱ ይፈርማሉ። የሀጅ ወቅት ላይ ነው የሚተላለፈው። አሁን እነሱ የሚያስጨውት ምንድን ነው? ያ ብር አንድ በትክክለኛ መንገድ መሄድ በሌለበት መንገድ ከባንክ ፈረንሲ ወደ ባንክ ሪያድ ሄዷል። On ሆኖ ብሩ ምን ያህል እንደሆነ እንዳይታወቅ ነው የተደረገው። ምን ያህል መጠን እንዳለው ከታወቀ ያላችሁ ብር ይሄ ነው፣ ሁጃጁ ይሄ ነው፣ ህዝቡ ሊጠይቃቸው ነው።
በእነሱም ማስላት ይቻላል።
የሐጁ account ሊንቀሳቀስ የሚችልበት የጊዜ ገደብ፣ ወጪ ማድረግ የሚቻልበት ከሐጅ ጊዜ ውጪ ባለው ላይ ከሙሐረም በኋላ ነው ተብሎ፣ ስለዚህ ማንቀሳቀስ ሳንችል እዛው እያለን ይዘን መመለስ ሳንችል ቀርተን ተመልሰናል። ሐጁን account ኡ ላይ ያለውን ሂሳብ ለማንቀሳቀስ ደግሞ የነበሩት restriction ኦችና limitations ቅድም እንደተባለው even ብሩን አውጥቶ ወደዚህ ለመመለስ የራሱ የሆነ procedure ይፈልጋል። ይሄ ራሱ ሁለት ምክንያቶች ናቸውና እነዛ ተሞክረዋል። ስለዚህ ግን በዛ ምክንያት ብቻ አይደለም የቀረው። የእኛም በተደጋጋሚ በተለይ የሰዎቹን ይህ እነዚህ ተርፍ ማን ነው ሳይሄዱ የቀሩ ሰዎችን ሮሮ በመስማት ተገቢም ስለሆነ ግዴታችንም ስለሆነ እንዲመለስ ተደጋጋሚ ጥረቶች ሲደረጉ ሳይመለሱ ቀርተዋል።
የእነሱ ገንዘብ የት ነው ያለው? ለምንድን ነው ያልተመለሰው?
Exactly፣ ዋናው ነገር ምንድን ነው? የእነሱ ገንዘብ በሳውዲ የሀጅ account ውስጥ ገቢ የተደረገ ገንዘብ ነው ማለት ነው። ገቢ የተደረገ ገንዘብ ነው ማለት ነው። በአጠቃላይ እዛ ወደ 3.5 ሚሊዮን ሪያል የሚጠጋ ብር ነው ያለው። ስለዚህ ያ ገንዘብ ተመልሶ መምጣት አለባት ወደዚህ ማለት ነው።
በእነሱ ማስላት
አለን ይሄ ብር ብለው ተህቂቅ አድርገዋል። ገብቷል። አሁን ከማላሩን 2.7 ሺህ ሪያል አለን ብለዋል።
አለን
ቅድም መሐመድ እንደጠቀሰው ባንከ ፍራንሲ እና ባንከ ሪያድ ጠቢዓቸው ምንድን ነው? ባንከ ሪያድ ለሀጁ ብቻ on የሚደረግ ነው። ከዛ ሀጅ ይዘጋል እንትኑ ባንኩ ራሱ።
ሙሐረም ላይ ይዘጋል።
ባንከ ፈረንሲ ደግሞ ሁሉ ጊዜ on ነው የሚሆነው። አንደኛ የመላኪያም ያላላክም ስህተት አለ። ያም ከመሆኑ ጋራ እነሱ ልክ ናቸው ብለን እንሂድ። አሁን ብዙ እንትኖች አሉ፣ ተቃራኒ ሀሳቦች አሉ። ግን ተቃራኒ ሀሳቦችን እንተዋቸውና እነሱ 2.7 ሺህ ሪያል አለ ባሉት እንሂድ። ያው statement ኡ ሚዲያ ላይ ስለታየ ማለት ነው። በዛ ስንሄድ የሳውዲ የሀጅ ሚኒስቴር አሰራር ማንጊዜም ሲሰራ ኢንሹራንስ የሚባል ነገር አለ። 78 ሪያል በአንድ ሰው ኢንሹራንስ ይያዛል። ይሄ ማለት የ11 ሺህ ሰው ኢንሹራንስ ይያዛል ማለት ነው። ከ2.7 ሺህ ሪያል ብር ያ በአንድ ሰው 78 ሪያል ስትቀንስ 858 ሺህ ብር አካባቢ ይመጣል። ያን ብር ከ2.7 ላይ ነው የምትቀንሰው። ለምን? ግዴታ ለኢንሹራንስ መያዝ ስላለበት ማለት ነው።
የዘንድሮ ሁጃጆች ገንዘብ ነው።
ያ ለ11 ሺህ ሰው ይያዛል። በኋላ ላይ እንትኑ ከተከፈተ በኋላ፣ ያኛው ባንከ ሪያድ ከተከፈተ በኋላ next ሀጅ ስታደርግ እዛ ላይ እንትን የምታደርገው ነው፣ የምታወራረደው ሂሳብ ነው። ስለዚህ ከ2.7 ሺህ ሪያል ላይ 858 ሺህ ስትቀንስ ወደ 1.8 አካባቢ ምናምን ይቀራል። አሁን ይህንን አንድ ነጥብ ምናምን 800 ሺህ ምናምን ሪያል አምጥተህ ለ423 ሁጃጆች አካፍለው። የ423 ሁጃጆች በ78,150 almost ወደ 33 ሚሊዮን ብር አካባቢ ነው የሚጠጋው። ይሄንን ብር ገና ወደዚህ ራሱ ስታመጣው የአገልግሎት ገና ትከፍላለህ እና በጣም አነስተኛ ብር ነው የሚሆነው። እና ሆኖም ይሄ ብር መጥቶ የ100 ሁጃጆችን እና የ150 ሁጃጆችን ከቻለልህ ራሱ ትልቅ ነገር ነው። ስለዚህ አሁን እነሱም በሄዱት ሄደህ 423 ሁጃጆች አልደረሳቸውም። የለም በቃ ብር የለም ማለት ይቀላል። ምክንያቱም ይሄ ብር አለ ሊባል የሚችል ብር አይደለም። አሁን እነሱ ያሉት ያልተከፈለው ብር እዛ ነው ያለው ብለው statement ላይ ያሳዩት 2.7 ሺህ ሪያል ነው። የአገልግሎት 800 ምናምን ሺውን ስትቀንስ 100 ምናምን ይመጣል። ስለዚህ ይሄ ሊሆን የሚችል የሂሳብም ስሌት አይደለም። ቢመጣም ደግሞ እዚህ ላሉት አይበቃም። ቅድም ደግሞ መሐመድ እንደጠቀሰው እነ ሙፍቲ መጀመሪያ ላይ ጠቅሰናል። ሙፍቲም ይሆኑ እነ ሼክ መሐመድ አሚዲንም ይሆኑ እነ ሼክ ሰይድ ሙስጠፋም ይሆኑ እነ ሸመነል ከሪም እነ ሼህ አህመድ አወሉም ከሀጅ ጋር ግንኙነት የላቸውም። እነዚህ ዑለሞች እነ ሼህ ቃሲም ጨምሮ ማለት ነው። ከሀጅ ጋር ምንም አይነት ግንኙነት የላቸውም። ሀጅ ላይ በተወሰነ መንገድ የተሳተፉት ሁለቱ ዑለሞች ናቸው። 100% የሰራው ደግሞ ቦርዱ ነው። በምን አይነት ስሌት ነው ይህንን ብር ዑለማው ምክር ቤቱ ወይንም እነ ሙፍቲ ሊያስከለክሉት የሚችሉት ነገር በምን አይነት ሀሳብ ሄደን? ፈራሚ አይደሉም። ደብዳቤ ምንም የጻፉት ነገር አሁን የሚሉት እነሱ ዑዝር የሚያነሱት ሻህ አብዱልአዚዝ ከስራ እንትናቸው ተነሱ፣ ከስራ ኃላፊነታቸው ተነሱና ይሄ ብር እንዲመለስ ጠይቋል። ያ ብር ባንክ ሪያድ ከገባ በኋላ ወዲያውኑ ዙልሂጃ እንዳለቀ ሙሐረም ላይ የሚዘጋ ባንክ ነው። እነሱ ስለ ሀጅ process ገና ማውራት የጀመሩት ረቢዕ ታኒ ላይ ምናምን አካባቢ ቅርብ ጊዜ ነው መነሳት የተጀመሩ። ያ ማለት ባንኩ ተዘግቷል። ስለዚህ እነ ሙፍቲ አይደሉም እዛም ያለው እንኳን ስልጣን አለው የምትለው ሰው ማስከፈት አይችልም። ምናልባት ቦርዱ ያው የታሸጉ ቢሮዎችን መገንጠል ለምዷል። ሄዶ እዛ ከገነጠለ አናውቅም እኛ ገብተዋል። እንዲህ አይነት ነገር ሰርተው ካመጡልን እንግዲህ ሊሆን ይችላል። ግን ከዛ ባለፈ ሊሆን የሚችል ነገር አይደለም እና ይሄ እነ ሙፍቲ ናቸው የከለከሉት፣ እነ እንትና ናቸው የከለከሉት፣ በፍጹም ዑለማውን የሚመለከት አይደለም። ይሄ ቦርዱን ራሱ ጣጣውን የሚጨርስበት ጉዳይ ነው። ቅድም እንደተባለው የሸህ አብዱልዓዚዝን ከስልጣን የመነሳትን ምክንያት አድርገው ያመጣሉ። ያ ከስልጣን የተነሱት በጣም ከቆየ በኋላ ነው። ያ ባንኩም ከተዘጋ በኋላ ነው። ስለዚህ እንደገና ባንክ ልከህ service charge ከፍለህ የማይገባ ቋት ውስጥ ብርህን ከተህ ይሄ ሁሉ ስህተት ከሰራ በኋላ ከዚህ ሁሉ ስህተት በኋላ ደግሞ መተህ ዑለማው ነው ማለት ነው። በጣም ደግሞ ወላሂ አጀብ የሆነው እጅግ በጣም ደግሞ የሚገርመው ሚዲያ ላይ ሄደህ በጠራራ ፀሐይ የሚዲያም ethics የሌለው የሂሳብ ባለሙያ ያልሆነ ሰው ጋር ነፍስን ሄደህ ኦዲት ታደርጋለህ ራስህን። ይሄን የከፈልኩት፣ ይሄን ያወጣሁት፣ ይሄን ያደረግኩት። ይሄ ልብ ካላቸው ይሄ አቅም ካላቸው ለምን በባለሙያ ለምን ኦዲት አይደረግም? እነሱንም ህዝበ ሙስሊሙን የሚገላግለው እኮ ይሄ ነው። አንተ በሐቂቃ አንድን ነገር በሐቅ ሰርቻለሁ፣ ህዝበ ሙስሊሙ መሬት ሽጦ ከብት ሽጦ ነው የመጣው፣ ከየት እንደሚያመጣው እናውቃለን እያሉን እኮ ነው እነሱም። ከሆነ ያ ከሆነ ምን ችግር አለው? ሀቅህ እንዲወጣልህ የምትፈልግ ከሆነ አይደለም የሂሳብ ባለሙያ ይቅርና አንተ ሀቀኛ ከሆንክ ለምን ጠላትህ መጥቶ አይመረምርህም? ለምን ራስህን ክፍት አታደርግም? በስነ ስርዓት ሰርቻለሁ የምትል ከሆነ ግን በስነ ስርዓት ስላልሰራህ ሄደህ በጣም ከ90% 98ቱን ውሸት የሚያወራ ሚዲያ ላይ ቀርበህ ደብቁኝ፣ ጩሁልኝ፣ ጠቅላላ ጉባኤ ልጠራ ነው፣ ሌብነትን እዛ ውስጥ ልደብቅ ነው፣ ካልሆነ ጁማ ጁማ ሰልፍ እጠራለሁ። ከዛ መስጂድ እኮ የማንም ሌባ መደበቂያ አይደለም። መስጂድ የሙእሚኖች መሸሸጊያ፣ ሙእሚኖች ከአላህ ጋር ልባቸውን የሚያስተሳስሩበት ቦታ እንጂ ማንም ሰው መጥቶ ሲሰርቅ ብቻውን በልቶ ጠግቦ ህዝብ ላይ መስጂድ ላይ መደበቅ ይሄ ትልቅ ከአላህም ከሰውም ትልቅ ትልቅ ሊያሽርህ የማይችል በላይ ይመጣል። ስለዚህ ቦርዱ ይሄ ውሸት ወሬዎችን ትቶ ማለት ነው እንዲህ ነው እንዲያ ነው ግራ ነፈሰ ቀኝ ነፈሰ የሚለውን ነገር ትቶ ራሱን ለኦዲት ያዘጋጅ። ራሱን ለኦዲት አሁን ተደረግ ያለው ነው የሚለው።
በተጨማሪም እያንዳንዱ document ከዚህ ጀምሮ እስከ ሳዑዲ ሙሉ በግልጽ ማየት የሚቻል ነው ማለት ነው። ሁሉም document ኦች ማየት ይቻላል። ከዚህ ውጪ እኛ ብር ሊባክን የሚችልበት ሁኔታ የሚታየን ነገር የለም። መረጃ ያለው ሰው ግን አሁንም ያምጣና ያጠፋውን አካል ማንም ቢሆን መጠየቅ አለበት ብለን ከዚህ በፊትም ተናግረናል። ይሄ እንዳልነው ከአባቶቻችን ከእናቶቻችን ገጠር ከሚኖሩት የሚመጣ ገንዘብ ነውና አንዱም ብር ቢሆን ከባድ ወንጀል ነውና ይሄ ማንም ሰው መረጃ አለኝ የሚል ካለ መቀጣት አለበት፣ መያዝ አለበት። ወደዛ ግን የሚያደርስ መንገዶች አብዛኛዎቹ ተዘግተዋልና አልሐምዱሊላህ ግልጽ በሆነ መንገድ transfer ተደርጎ ግልጽ በሆነ መንገድ ወጪ ተደርጎ ኦዲት ማድረግ የሚቻልበት እዚህም ሳውዲም ያለውን ማሳየት የሚቻልበት ሁኔታ ነው ያለው። በዚህ መልክ አካሄዱ ሙሉ ብንረዳው ጥሩ ይመስለኛል።
ተደርግ ያለው ማለት ተደራጊ ራስህ አድራጊ ራስህ የሆነ ድርጅት አምጥተህ ይሄን አቀርብልሃለሁ፣ እንዲህ ትፈርዳለህ፣ እንዲህ ታደርጋለህ፣ እንዲህ ታደርጋለህ ብለህ ውል ተጋብተህ የመጣኸውን ኦዲት እንደ ኦዲት መቁጠርም ስህተት ነው።
እዚህ ጋር አንድ ጥያቄ አለኝ በዛው እንድታብራራ። ባለፈው ሚዲያ ላይ ቦርዱ ኦዲት ለመደረጉና ግልጽ የጨረታ ማስታወቂያ አውጥቻለሁ ብሎ ሚዲያ ላይ ቀርቦ ነበረ። እንደ ተቋም ደረጃ በመጀመሪያ ደረጃ ኦዲት ማድረግ ወይም ኦዲት እንዲደረግ ፍቃድ የሚሰጠው አካልስ ማን ነው?
ሁለተኛ ደግሞ ደረጃ ራስህ የሰራኸውን ነገር ራስህን ኦዲት ማስደረግ ያለብህ ወይስ ተቋሙ በፈለገበት መንገድ ኦዲት አስደርጎ ነው ይሄን ነገር ማቅረብ ያለበት? አሁን እነዚህ ጉዳዮችም በዚሁ እንድታዩት እንድትዳስሱት ብዬ ነው ሀሳቡን እንስዋላችሁ።
አዎ ያው ይሄ መቼም ሰይደና ዑመር የሚሉት ነገር አለ፣ حاسبوا أنفسكم قبل أن تحاسبوا الله ነው። ራስህን ነፍስህን ሂሳብ አድርግ አላህ ጋር ኢሕቲሳብ ሳትቀርብ በፊት። እነዚህ ሰዎች መጀመሪያ ራሳቸውን በሁሉ ነገር profession የሆነ ስራ ሰርቶ ማጥራት ነበረባቸው። ከዛ በኋላ ከሰሩ በኋላ የተሰሩ ስህተቶችም ግድፈቶችም ካሉ አንተን ሊመረምርህ የሚገባው ሌላ ሰው ነው እንጂ አንተ ራስህን በራስህ መንገድ ጨረታ አውጥተህ አስለን ጨረታ የማውጣትም መብት የላቸውም። መብቱ የዑለማ ምክር ቤቱ ነው። ኦዲት የማስደረግ መብቱ የዑለማ ምክር ቤቱ ነው። ይሄ መመሪያ ላይ ያለ ህገ ደንብ ነው። ስለዚህ እሺ አሁን በእነሱ በሚሉት እንሂድ፣ ራስህም ኦዲት አስደረግ። ነገር ግን እዛ ያለው ሁሉ ዑለማ ምክር ቤቱ አላመንኩበትም ይሄን ኦዲት፣ ስለዚህ ድጋሚ ኦዲት ተደረግ ማለት እኮ ነውር አይደለም። ወይንም በአሰራር ሂደት ሊፈጥር የሚችለው ችግር እኮ የለም። ሰው ተጠርጥረሃል። በህግ እኮ የሆነ ነገር ተጠርጣሪ ከሆንክ ተይዘህ ነው ያ ነገር የሚረጋገጠው። ስለዚህ ኦዲት መደረግ ለነሱ መፍትሄ ነው፣ ለእኛም መፍትሄ ነው፣ ለህዝበ ሙስሊሙ መፍትሄ ነው። እኛ አንድ ቃል የምንገባው ነገር የሰው ስም ለማጠልሸት አይደለም። ከማንም ጋራ ትውውቅ የለንም፣ ከማንም ጋራ ግንኙነት የለንም። ግን እንደ አንድ ሙስሊም ይመለከተናል። ሌላው ሰው እንደሚመለከተው ሁሉ እኛም ይመለከተናል። So ይህንን ነገር እነሱ ወጥተው ኦዲት ተደርገው ነፃ ከሆኑ እኛ ያወራናቸውን ነገር ሁሉ ወጥተን ይቅርታ እንጠይቃለን። ገብቶሃል? ስህተት ከሌለ የተባለው ችግር ከሌለ ይቅርታ እንጠይቃለን። መደረግም ያለበት ነገር እኛ ላይም ካለ ለዛ ነገር ራሳችንን ለማመቻቸት እኛ ዝግጁ ነን፣ ችግር የለብንም። ስለዚህ የቦርዱንና የዑለማውን ንትርክ ወይንም ጭቅጭቅ ሊፈታው የሚችለው የመጀመሪያው ኦዲት ነው። ያ ነገር ከተደረገ ከዛ በኋላ ያለው ነገር ሰላም ነው። ነገር ግን ዘለህ ኦዲት ተደረግ የሚባለውን ነገር በራሴ መንገድ ተደረግ ያለው እና ጠቅላላ ጉባኤ እባካችሁ ደብቁኝ። እሺ ጠቅላላ ጉባኤ ጋር ብትደበቅ ከአላህ ጋር ትደበቃለህ እንዴ? እንዴ እዚህ ደግሞ መጥተህ መስጂድ ጋራ ደግሞ ያሉ ሰዎች ጋራ እንደዚሁ ጩሁልኝ። በጣም የሚያሳፍረው ደግሞ እጅግ በጣም የሚገርመው በሀገራችን ደረጃ ዳዕዋት ተብለው የሚጠሩ ሰዎች እኔ ብዙ ጊዜ ተጅሪባ ሳይ ከመጅሊስ ሸቃሲም ደብዳቤ ያወጡ ወይ ሙፍቲ ደብዳቤ ያወጡ ካለ ፌስቡኩ በዳዕዋቶቹ እንኳን እነሱን የማይመጥን ወሬ የምትወጡ፣ በመልካም የምታዙ፣ በመጥፎ የምትከለክሉ፣ በአላህ አንድነት የምታምኑ ናችሁ የተባለ ሙፍቲ ያወጡት ሲባል ደብዳቤ ስንት ዓመት በዳኢነት የቆየ ሰው ፌስቡኩ ላይ እስቲ ግባ ማይባል ቡህታን ሲጽፍ ታያለህ። ቅጥፈት ማለት ነው። ይኸው ቦርዱ የሰራው ይሄ ሁሉ ስህተት አንዳቸው ለማውገዝና አንዳቸው ይሄንን ነገር ለመተቸት አቅም አላገኙም። በል እንደውም አይን ያወጣ ነገር አምጥተው ሐቀኞች ናቸው ሁላ እያሉ የተከራከሩላቸው ነው ያሉት። ይሄ አይደለም የዳኢ ሲፋ። እስልምና እኮ ያስቀምጠው የራሱ የሆነ ቃይዳ አለው፣ የራሱ የሆነ መሰረት አለው። ይሄ አይደለም የዳኢ ሲፋ። ለእስልምና የምትታገልም ከሆነ ማንም ይሁን ማንም ጥፋት ጥፋት ነው። ስለዚህ በጥቅሉ ቦርዱን ኦዲት መደረግ አለበት። ፌዴራል መጅሊሱ ደብዳቤ አውጥቷል። ኦዲት ይደረጋል። ኦዲት ከተደረገ በኋላ ደግሞ ያልተስተካከሉ የክልል የመጅሊሶች ችግሮች አሉ። እነዛ ከተስተካከሉ በኋላ ጠቅላላ ጉባኤ ይጠራል። ከዛ በተረፈ ግን ሌብነትህን ለመደበቅ ጠቅላላ ጉባኤ ጋር ብትሄድ ሌብነትህ አይደበቅም። ለምን ካልክ ከዚህ በኋላ እኛም እንደ አቋም ይዘን ነው የምንሄደው ጉዳይ አለ። አዲስ አበባ ሙስሊም ወጣት ማህበር አለ፣ ኢማም ማህበር አለ፣ ዑለማ ማህበር አለ፣ የተደራጀ ምሁራኖች አሉ። ከሚመለከተው ጋር አካል ጋር በመምከር ልክ አሁን አንዳንድ ግለሰቦች በጣም የወረደ ስራ የሚሰሩ ግለሰቦች አሉ። ከኢስላም የማይጠብቅ የሰውን ፎቶ እንትን ያደረጉና እዛ ላይ ቀይ X ምናምን አድርገው banner ይዘው ሊሰሩ ይችላሉ። ቀይ ቀለም እኛ ጋር አለ፣ ማድረግ ከፈለግን አላለቀም እኮ ሀገሩ ላይ አለ፣ ገብቶሃል። ፎቶም እንደዚህ ማድረግ ከፈለግን ስብዕና መሆን ስለሌለበት አንድ ሰው ላይ እንዲህ ስታደርግ ያ ሰው ልጅ ይኖረዋል፣ እናት ይኖረዋል፣ አባት ይኖረዋል፣ ወንድ ዘመድ አለ፣ ብዙ የሚቀየም ሰው ይኖራል። እነዛን ነገሮች አስበህ እንደው ትተዋለህ እንጂ ላድርግ ካልክ በጣም ተራ ነገር ነው፣ በጣም ቀላል ነገር ነው። ሰው እንደሚያስበው ልቃወም ሰልፍ እንደዚህ እንደዚህ ካልክ በጣም ቀላሉ ነገር መቃወም ነው። ከባዱ ነገር ደግሞ በሀቅ መስራት ነው። ቀላሉ ነገር ደግሞ ሄደህ የሆነ የሆነ ነገር ብለህ መጮህ ነው። ስለዚህ ከዚህ በኋላ ሊፈጠር የሚችለው ነገር በሰላማዊ መንገድ ገብቷል። በሰላማዊ መንገድ ማትሄድ ከሆነ፣ ሌባ ራስህ ላይ ሸጉጠህ የምትጓዝ ከሆነ እኛ ደግሞ ሌብነትን እያጋለጥን እንሄዳለን። የሚመለከተውን አካል በመያዝ ማለት ነው። ህግን በጠበቀ ስርዓትን በጠበቀ መንገድ እኛም በምንሄደው አካሄድ እንሄዳለን። ይሄ ምንም እንትን አይደለም። ግን ትክክለኛው ነገር አንተ እንዲህ ነህ አንተ እንዲያ ነህ ከመባባል ጉዳዩን ወደ ጠረጴዛ ማምጣት፣ ወደ ውይይት ማምጣት፣ ወደ ሀቁ ነገር ማምጣት፣ ወደ መመካከር ማምጣት፣ ይሄ ነው ለኢስላም የሚበጀው፣ ለእስልምና የሚበጀው ይሄ ነው። መመካከር ነው፣ መነጋገር ነው። ሚዲያ ጋር ሄደህ ይሄን ሰርቻለሁ፣ ይሄን አድርጌያለሁ፣ ይሄ ነው ቀሪ ያለኝ ብለህ ራስህን ኦዲት ማድረግ ሳይሆን ወደ ትክክለኛው አሰራር፣ ወደ ተቋማዊ አሰራር መጥተህ ራስህን መፈተሽና መገምገም የተሻለ ነው። እና ንግግሬን ስጠቀልል ሙፍቲ ወይ ደግሞ እነ ሼህ ቃሲም ወይ ሌሎች ዑለማ ሲባል በነገራችን ላይ ሙፍቲ ብቻ ሳይሆኑ ሸመነል ከሪም አሉ፣ ሼህ አሕመድ አወሉ አሉ፣ ሼህ አሕመድ ዩሱፍ አሉ፣ ዶክተር ጄላን አለ፣ ሼክ ሰይድ አሕመድ ሙስጠፋ አለ፣ ሼክ መሐመድ አሚዲን አሉ፣ እነ ሼህ አብዱሰላም አንዋር፣ እነዚህ ሁሉ ይካተታሉ። እና እነዚህን ሁሉ ዑለሞች የሚመለከት አይደለም። በኸስ ደግሞ አምጥተው ሙፍቲ ሼህ ቃሲም ብለው ደግሞ ያሉት ነገር አለ። በፍጹም ይሄ ነገር ከነሱ የራቀ ነው። እዚህ ጉዳይ ላይ ንክኪም የላቸውም። ምንም የማምጣትም የመከልከልም መብትም የላቸውም። የማምጣትም ገንዘቡን የመከልከልም መብት የላቸውም። በል የማምጣትም የመከልከል መብት ያለው ቦርዱ ነው። ምክንያቱም ስራውን ሲያከናውን የነበረው እሱ ነው። ጥፋት ግን እያመጣ እዚች ጋራ ያገደውን አካል ወይንም ደግሞ ለምን ተባረርኩኝ አይነት ስሜት እዚች ጋራ ሌላ መነካካቶች ስላሉ እዛ እያመጡ ወደዚህ ጉዳዩን ይጥሉታል እንጂ ጉዳዩ ከነሱ ጋር በጣም የራቀና ምንም የማይገናኝ ጉዳይ ነው። ስለዚህ ያልነው ብር ቢመጣም አይችልም። ከቦርዱ አለኝ ያለው ብር ቢመጣ አይችልም እዚህ ለ423። ሌላ ነገር ደግሞ ልጨምርልህ አንድ ሀሳብ። ይሄ ቦርድ እኮ የመጨረሻ የመጨረሻ የሚገርምህ ነገር የመጅሊስ ሰራተኞች እድር አላቸው። እድር ማለት ሰው ሊያገባ ይችላል፣ ሊወልድ ይችላል፣ ሰው ሊሞትበት ይችላል፣ ታዕዚያ ሊፈጠር፣ የተለያዩ ነገሮች ማህበራዊ ነገሮች ሊከሰቱ ይችላሉ። ያንን ነገር ሊረዳዱበት እርስ በርስ ማለት ነው አንዳንድ ነገሮችን ሊደጋገፉበት ከደሞዛቸው 10% ሁል ጊዜ ወደ መጅሊስ account እየገባ ያ ብር ያስቀምጣሉ። በተደራጅተው ፈቃድ ወስደው ነው፣ የመጅሊስ ሰራተኞች ናቸው ይህንን የሚሰሩት። Even እኮ አንተ የእነዚህን እኮ የእድር ሰራተኞች 10% የሚወርደውን ከደሞዛቸው የእነሱን ብር ጭምር እኮ አስፍተዋል። ይህ ግባ የሚባል ብር አይደለም፣ ግን ተቀላቅሎ የእነዚህ ሰዎች እንኳን ብር የለም እኮ የለም። የእድሩ እንትኖች ኃላፊዎች ደብዳቤ ጽፈው ይሄ ይሄ ብር አለን ስጡን ብለው ሲሉ እዳ አለብን እንመልሳለን ብለው እነሱም በደብዳቤ መልሰዋል። ገብቷል። እነሱም በደብዳቤ መልሰዋሉ። እንግዲህ ይሄንንም ዑለማ ነው የሰራው የሚል ነገር ሊያመጡ ይችላሉ። ይህን ያክል የወረደ ነገር አንተ ለአፍህ ልታወራው እንኳን የሚቀፉ እጅግ በጣም የወረዱ ነገሮች ነው ቦርዱ ሲያከናውን የነበረው። እና ቅድም እንዳልነው በጥቅሉ ሙፍቲ ነው ከሌ ነው ሙፍቲ ናቸው ከሌ ነው ሳይሆን ወደ ትክክለኛው አሰራር መተህ ራስህን መፈተሹ ነው የሚሻለው እንጂ ሄደህ ዝም ብለህ ሰው ላይ ስም መለጠፍ እሱ ነው እንዲያደረገው ማለት ይሄ ተገቢ የሆነ ነገር አይደለም። ነገሩም ደግሞ ውሸት ነው። ያ አዩሃ አለዚነ አመኑ ኩኑ መዐ ሳዲቂን፣ እናንተ ያመናችሁ ሰዎች ወይ ከእውነተኛ ሆኑ። አንዳንድ ግለሰቦች ኩኑ መዐል ካዚቢን የተባለ እስኪመስል ድረስ ነው ነገሩን ፈህም አድርገው በጣም ውሸት በሆነ ነገር እንትን እያደረጉ ያሉት። እና ወደ ትክክለኛው አሰራር መጥቶ መፍትሄው ኦዲት ነው።
ስለዚህ ህዝበ ሙስሊሙ በአጭሩ ግልጽ ነገር ይፈልጋል ከተቋሙ። ያው ተቋሙ የህዝበ ሙስሊሙ እስከሆነ ድረስ እና ያው ሚዲያም ላይ እንደሚሰማው እነሱም እንደሚሉት ደግሞ ጠቅላላ ጉባኤ የሚባልም ነገር አለ። ጠቅላላ ጉባኤ እንጠራለን የሚሉትም ነገር አለ። ኦዲት ሳይደረግ ጠቅላላ ጉባኤ ይጠራል የሚሉትም አሉ። እነሱን ሀሳብና አንተም ጋር ያለውን በዚህ ርዕስ ጉዳይ ላይ እንጨርስ እስኪ መሐመድ ዘይን።
የመጨረሻው ሀሳብ ላይ የተወሰነ ነገር ማለት ፈልጌ ነው። ለምን ጉዳዩ በጣም እያሳሰበኝ ስለነበረ ረጅም ጊዜ ይሄ የ423 ሁጃጆች ገንዘብ ተዘረፈ ሲባል ምን ያህል ጊዜው ነው? ወቅቱ 2 ዓመት እኮ 2011 ላይ ነው ገንዘባቸው የተመዘበረው። አሁን ያለነው 2013 ላይ ነው። ቦርዱ 2 ዓመት ሙሉ ጸጥ ብሎ የሶማሌ ሁጃጆች ጉዳይ ሳያሳስበው ጸጥ ብሎ ቁጭ ያለ ቦርድ አሁን ከቦርዱ ጋር ውጭ ካሉ ግለሰቦች ጋር እንዴት ተባብረው እንደመዘበሩ መረጃዎች ሲወጡ ከ2 ዓመት በኋላ እንዴት ስለ ሶማሌ ሁጃጆች ችግር ሊጨነቅ ቻለ? የሶማሌ ሁጃጆችን አምጥቶ ምን እስከ መስራት ደረጃ documentary እስከ መስራት ደረጃ ነው። ይሄ የሚያመለክተው ምንድን ነው? አንደኛ ህዝበ ሙስሊሙ መናቅ ነው። ለምን መረጃው ሲወጣብህ እንዴት እንሽሽ? አሁን አንድ የተደረገው ኢትዮጵያ ሙስሊም ላይ ከ2004 ጀምሮ እየተደረገበት ያለ ነገር አለ። ምን የተወሰኑ ሰዎችን ቅድም ወንድሜ መሐመድ ሎባ ገልጾታል። ይሄ ጭራቅ ናቸው እንትን ናቸው ብሎ በመሳል ማህበረሰባችን information የማጣራት እንትኑ አነስተኛ ነው። አሁን ሙፍቲ ላይ ዑለሞቹ ላይ የሚደረገው ዘመቻ አንደኛው መነሻ ይሄ ነው። ቦርዱ ህዝበ ሙስሊም መጠየቅ ያለበት ይሄ ነው። 2 ዓመት ሙሉ የተነበረ አሁን ሚዲያ ላይ ሂዶ ኦዲት ሲደረግ እስከ ዛሬ ለምን አልተደረገም? እንዴት እንደተመዘበረ ገንዘቡ መረጃ ሲወጣባቸው ኦዲት ለመደረግ ድጋሚ ወጡ እነሱ። ይሄ አንዱ አጠያቂ ጉዳይ ነው። ሁለተኛው ነገር ከብዙሃን ማህበረሰብ social media ላይ ያየሁትንም አንዳንድ ነገሮች ሁሉም ሙፍቲ በልተዋል ወይ ሙፍቲ ጋ ነው የሚል ህዝቡ ላይ የመሳል ነገር ነው የተደረገው።
እንጠይቃቸው ካለ አንድ ላይ ይጠየቁ።
አዎ እኛ እናመቻቻለን።
እናመቻችኛ
አሁን እየተባለ ያለው ምንድን ነው? ይሄ ማህበረሰባችን አንድን ነገር ወሬ ሲያመጣ የማጣራት እንትን የለንም። በቃ ይሄ ground ኣችን ነው የኛ የኢትዮጵያኖች ማህበረሰብ ይሄ ችግር አለ። በይበልጥ ሙስሊም ማህበረሰብ ላይ አንድ ነገር ሲመጣ ከየት ነው የመጣው?
إن جاءكم فاسق
بنبإ فتبينوا አረጋግጡ ነው። እኛ ሙስሊሙ ጋር ይሄ ነገር የለም በአሁኑ ሰዓት። አሁን ህዝቡ ሁሉ ሙፍቲ እንዲያደርጋሉ ምናምን ምናምን፣ ውጭ ያሉ ሰዎች አለመረዳታቸው፣ በመላው ዓለም ያለ ሙስሊም ሊጠይቅ የሚገባው አንድ ነገር ሲመጣ ዝም ብሎ በተቀደበው ቦይ መፍሰስ ሳይሆን ከየት ነው የመጣው፣ እንዴት ነው why ብሎ መጠየቅ አለበት ሙስሊም ማህበረሰብ። ይሄ ለምንድን ነው አሁን ትክክለኛው ነገር ግን ምንድነው? በፕሮፓጋንዳ ብሩን እነ ሙፍቲ የበሉት ወይ የቀድሞ መጅሊስ ብሎ ምናምን የሚያስሩት አይነት ነገር ውስጥ ለመክተት የታለመ ስዕል ህብረተሰቡ ላይ ለመሳል የተደረገ ነገር።
የሸሪዓ ማካሄድ አይደለም፣ የፖለቲካ አካሄድ ነው። ውሸት ፕሮፓጋንዳ በፖለቲካው ዓለም የምትዘራው እንትን ነው ሀሳብ ነው እንጂ ወደ ሸሪዓ መጥተህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አንተ ሰው ጠላት እንኳን ይኖርህ ጠላትህ እንኳን የመጨረሻ ቢሆን ልክ አለው የምትሄድበት። በጣም እንደዚህ በተራራቀ ደረጃ ግን ውሸት በጣም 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 ዋጋም ያስከፍላል፣ ከባድም ነው እና በጣም ይሄ የሸሪዓም እንትን አይደለም፣ ስነ ምግባርም አካሄድም አይደለም። አሁን እዚህ ጋር መሰመር ያለበት point አለ። የትላንትናው መጅሊስ አጥፍቷል፣ ሰርቋል፣ ሰው አስገድሏል፣ ከዛው ከዛ የሚባሉ ነገሮች አሉ። አብረን እንጠይቅ ካለ ማስረጃ ካለ ይሄ እኮ ትልቅ ወንጀል እኮ ነው። ካለ ማስረጃ እኛ በጉያችን ይዘን የምንደብቀው ሰው የለም። አብረን ይህንን ነገር በ evidence በትክክለኛ በሆነ ማስረጃ እንጠይቅ። ከዛ በተረፈ ግን እንደ ኢስላም ይሄ ተገቢ የሆነ አካሄድ አይደለም። إن الله ما يغير بقوم حتى ما يغيروا بأنفسهم ነው። ይሄ ነው መርሁ። አላህ በህዝቦች መካከል ያለውን ነገር ሊቀይር የሚችለው ሰዎች መጀመሪያ ነፍስን ራሳቸው መቀየር ሲችሉ ነው። ስለዚህ ወደ መርህ ቆመን ነው እንጂ እስልምናን የምትጠብቀው ከመርህ ወጥተህ እንዴት እስልምናን ትጠብቃለህ? በውሸት ስም በማጥፋት በቦህታን ሊሆን አይችልም። እና በጣም ይሄ አሁንም እንዳልከው ህብረተሰቡ ሊያስብበት
ህዝቡ ላይ መፈጠር የተፈለገ ነገር አለች። ሚዲያ በዚህ ሰዓት ዓለማችንን ከሚመሩ መንግስት ከሚባሉ አንዱ ነገር ነው እናምናለን። እየተጠቀሙበት ያለው ይህንን ነው። ሚዲያን አቅም ተጠቅሞ ባጢልን ሁሉ ሰው ጭንቅላት ላይ መጫን ነው እየተደረገ ያለው። ስለዚህ እኛ በመላው ዓለም ላይ ያለ ለሙስሊም ማህበረሰብ የምናስተላልፈው መልእክት እውነተኛው ምንድን ነው? በትክክል ይህ ነገር እየተፈጠረ ነው ወይ? ይህ ነገር አካሄዱ እንዴት ነው ብለው ማጣራት አለበት። ሀገር ቤት ሰዎች አሉ፣ ዲን የሚያዘው ይህንን ነው። ስለዚህ እኔ ብዬ ማስበው ሁለተኛ በጥቅሉ አሁን ይሄ ቦርዱና ሙፍቲ ጋር በተያያዘው ገንዘቡ ለሶማሌ ልጃችን interview እያደረጉ ሶማሌ እኮ የመጡ ሰዎች እኮ እንዳለ ምንድን ናቸው? በብዛት እኮ ከክፍለ ሀገር ነው የሚመጡት እኮ። ብርህ ይመለስልህና ሚዲያ ላይ እንቅረጽ ተብሎ የመጣ ይሆናል እኮ። ደግሞ የሚያስበው ምንድነው? ገሌ በልቶሃል ሲባል የበላው የሚመስለው ያ ሰው ነው የሚመስለው። ምንም የሚያውቀው information የለውም። አሁን ምንድን ነው በመረጃ እንሂድ፣ በሰከነ መንገድ እንሂድ። ህዝቡን ማለት ነው በሚያወናብዱ አካሄዶች ህዝበ ሙስሊሙ ባለመኬድ ለሃይማኖቱ አንድ ነገር ያበርክት። እኔ የምለው ይሄንን የመጀመሪያ እና ብሩ ደግሞ እዛ ያለው ብር ቢመለስ ለእነዚህ ሁጃጆች በተአምር ለ100 ሁጃጆች አይሆንም። ይሄ ብር ደግሞ ይኑር አይኑር በ statement ደረጃ የተረጋገጠ ምንም ነገር የለም። ስለዚህ ህዝበ ሙስሊሙን ለማወናበድ የተደረገ ነገር ስለሆነ ቢያልፈው እላለሁ።
የአንድ አካል ወይም የአንድ አስተሳሰብ ከነበረ የፈለገ ቢያጠፋ ምን ቢል ያው እነሱ የሚረጩላቸውን ነገር ልክ ድሮ ለዲናችን ነው ቅድም እንዳነሳችሁት በዛ በሚለው አስተሳሰብ ውስጥ ተወሽቆ ያደረጉትን ቢያደርጉም ዑለማን የማሰደብ ዑለማን እንዲያድርጓል ምናምን እያሉ ስም የሚያጠፉት ነገር አለ። አሁን ይሄ ሙስሊም ሚዲያም ነው ብለው ስለሚያቀርቡ ይመስለኛል።
ዘሏል። አሁን ጉዳዩ አስተሳሰብ ከሚለው ነገር ዘሎ ጥቅምና ስሜት፣ ሹህራ፣ እውቅና የሚባል ነገር ተጨምሮበታል። ሰው ከራሱ ጋር ተጣልቷል። አሁን ከአስተሳሰብ ጉዳዩ ከፍ ብሎ እየሄደ ነው ያለው። አስተሳሰብ በኢስላም ጥላ ስር ያለ ነገር ነው። ኢስላም ደግሞ አስተሳሰቦችን 1400 ምናምን ዓመት ሲመራ የነበረው የእስልምና መንገድ መቶ ሰነድ ላይ አራቱ መዝሀብ ገብቶ ቁርአን ሐዲስ ገብቶ እኮ ሰነድ ተቀምጧል። በሱ ነው የምትመራው። አሁን ግን ከአስተሳሰብ ከፍ ብሎ ጥቅም ገብቷል፣ ገንዘብ ገብቷል። ከአስተሳሰብ ከፍ ብሎ ፖለቲካ ገብቷል። ከአስተሳሰብ ከፍ ብሎ እውቅና ገብቷል። ከአስተሳሰብ አልፎ ዘር የሚባል ነገር ገብቷል። እነዚህን ነገሮች ነው አሁን ማህበረሰቡ እየታወከ ሙስሊሙ ማህበረሰብ ባላወቀው ነገር የማይሆን አቅጣጫ እየረገጠ ያለው በእነዚህ ነገሮች ነው እንጂ አሁን ጉዳዩ እኮ እኛ እያወራን ያለነው እኮ አሁን ከአስተሳሰብ ዘሎ የሌብነት ጉዳይ ነው፣ የስርቆት ጉዳይ ነው። የስርቆት ጉዳይ ደግሞ እኛ እያልን ያለነው የትኛውም ሰው ይሁን የትኛውም ሰው የኢስላምን አስተሳሰብ ጥላ ማድረግ የለበትም። ገብቷል። እዛ ውስጥ ሄዶ መሸሸግ የለበትም። አሁን ያ ነው ጉዳዩ። በኢኮኖሚ የበለጸጉ ሰዎች፣ በእውቅና ሀገራችን ላይ ከፍ ያሉ ሰዎች፣ እንዲሁም ደግሞ በሆነ በተሰሚነት በተጽዕኖ ፈጣሪ ትልቅ ነን ብለው ራሳቸውን የሚያስቡ ሰዎች አሉ። ያ ራሱን የቻለ ይዞልህ የሚመጣው ጥቅም ይዞልህ የሚመጣው የሆነ ነገር ሊኖር ይችላል። ከዛ በተረፈ እዚህ ጋር ደግሞ ስትመጣ በኢኮኖሚ በጣም ዝቅተኛ የሆኑ የቀን ቀለባቸውን ብቻ ችለው የሚኖሩ ብዙ ቤተሰቦችን የሚያስተዳድሩ ከዛ ባለፈ ደግሞ መስጂድን ቤታቸው ያደረጉ ሳሎናቸውን በቅጡ የማያውቁ ትልልቅ ዑለሞች አሉ። መኖሪያ ቤታቸውን አሁን ግፊያ እየሆነ ያለው ይሄ ነው። ሃይማኖቱ የሚገባው ለእነዚህ የሆነው ሳለ በተለያየ ጥቅምና በተለያየ ነገር አይኑ የታወረው ሰው እነዚህን ሰዎች ካልገፋን የሚል ነው እና በጥቅሉ አሁን ይሄ ሂደቶቹ እነዚህ ነገሮች ሁሉ ገብተውበታል፣ ተቀላቅለዋል። ጉዳዩ ከአስተሳሰብ አልፎ እውቅና፣ ገንዘብ፣ የተለያዩ ነገሮች መጥተዋል እና የዚህም ችግር ያመጣው ጣጣ ነው።